ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ ወደ እናንተ የተለያዩ መረጃዎችን ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የዛሬ ውይይታችን የሚያተኩረው የአማራ ልሂቃንና የቅማንት ትግል በሚል ርዕስ ይሆናል ማለት ነው። እንግዲህ የአማራ ልሂቃንና የቅማንትን ትግል በተመለከተ የተለያዩ ጥያቄዎችን ለይዘንድር እያነሳሁለት እሱም ምላሾችን እየሰጠ አብረን እንቆያለን ማለት ነው። በድጋሚ አብራችሁ እንድትቆዩ እየጋበዝን እንግዲህ ከአማራ ልሂቃን ጋር አብረን መታገል የሚያስችል የፖለቲካ ምህዳር አላቸው ወይ ወይስ የላቸው የሚለው እሱን የምናነሳ ይሆናል። የአማራ ልሂቃን እንግዲህ ስንተቻቸው ብዙ ጊዜ አማራውን ትጠላላችሁ ወደሚል ይወስዱታል። በእርግጥ ቅማንቱን ብቻ አይደለም ሌላውንም እንደዛ ይላሉ። ይህ ነገር ምንድን ነው ትርጉሙ የሚለውን እሱንም እናነሳለን። የአማራ ሕዝብ እንዴት ነው ከዚህ ሊቅ ወይም ደግሞ ሌላውን እየጠላ ከሚቀጥል ነፃ አውጪ እንዴት ነው ነፃ መውጣት የሚችለው የሚለውንም እሱንም አንስተን ወደ እናንተ ስናደርስ እንቆያለን። ይዘንድር ወደ አንተ ልምጣና በላይ ከላይ በመግቢያ እንዳልኩት እንግዲህ የአማራ ልሂቃንና የቅማንት ትግል እንዴት ነው እስካሁን እየመጣ ያለው፣ አሁንስ እንዴት ነው መቀጠል የሚችለው የሚለውን እሱን ወደ አንተ ላምጣውና እንደ መግቢያ እንዴት ነው የምታየው? በእነሱ በኩል የሚባል ነገር አለ፣ በእኛ በኩል የሚባል ነገር አለ። በተለይ ፋኖ ከተመሰረተ በኋላም ቢሆን ነገሮች እየከፉ የመጡት ከዛም በኋላም ነው፣ ከዛም በፊትም ነው። ጥያቄው ከመነሳቱ በፊትም በኋላም ያሉትን ነገሮችም ምናልባት በአንተ በኩል በዚህ ውስጥስ የደብተራው አስተዋጽኦ ምን አለው፣ ምንድን ነው የሚለውን፣ ብዙዎች ደግሞ የአማራ ልሂቃን ሲባል ልሂቃን ምንድን ነው የሚለው ከሚለው ከትርጉሙ አንስተህ እነማን ናቸው ልሂቃንስ የሚባሉት የሚለውን እሱን ማያይዘህ ብታነሳው ደስ ይለኛል። መቀጠል ትችላለህ።
መልካም። አሁን ወደዛ ዝርዝር ከመግባታችን በፊት እንደ መግቢያ ምንድን ነው የሚባለው? ምንድን ነው መግቢያ ሊሆን የሚችል ታሪካዊ ዳራ ነገር ብናነሳ ጥሩ ነው። ከዛ በኋላ የአማራ ልሂቃን ጋር አብሮ መታገል ይቻላል አይቻልም፣ ምንድን ነው የአማራ ልሂቅ ህዝቡስ ምንድን ነው፣ ምን ይለያቸዋል፣ ምን አንድ ያደርጋቸዋል የሚለውን ነገር በኋላ ማየት እንችላለን። ስለዚህ እንደ መግቢያ ታሪካዊ ዳራዎችን ማሳየት በጣም ይጠቅማል ማለት ነው። እንግዲህ የነበሩን የቀደሙ እንትኖችን ስንመለከት፣ የቆዩ ታሪካዊ ዳራዎችን ስንመለከት የሚያሳዩን የቅማንትን አጠቃላይ ሂደት የሚያጫጩ ሆኖ ነው የምናገኘው። የአማራ ልሂቃን ቅማንትን እያጫጩ እያጫጩ እያሟሙ እያሟሙ ወደ መጥፋት ደረጃ የወሰዱት እንትን ናቸው። ሚና ማለት የሄደበትን ሚና የአማራ ልሂቃን ያን ቅማንትን አጫጭቶ የመጨረሻ ወደ ማጥፋቱ እና እንዲያውም የመቃብር አፈር ወደ መመለሱ ደረጃ የወሰዱት እነዚህ ናቸው። ከሌላ ቦታ መጥቶ ቅማንትን ለማጥፋት የዘመተ የለም። ከሌላ ቦታ መጥቶ ያን ያክል እንትን ያደረገ የለም። ምናልባት እንትና ይጠቀሳል፣ አፄ ዮሐንስ ይጠቀሳል። በምን ምክንያት ተበሳጭቶ እንደዛ እንዳደረገ ባናቅም እንግሊዝን መርቶ አፄ ቴዎድሮስን ከማስጨፍለቅ አንጻር ብዙ ስራ ሰርቷል። Actually እሱ አውቃለሁ። እንትና ካሳ ምርጫ በሚባልበት ዘመን እሱ ብቻ ሳይሆን ዋቅሹም ጎበዝ የሚባለው የላስታውም እሱን ስራ ሰርቷል። ትልቅ ስራ ሰርቷል። አብረው ተማክረው እንግሊዝን አምጥተው እዛ ወሎ አካባቢ ለነበሩት አፄ ቴዎድሮስን ሲቃረኑ የነበሩት፣ በአፄ ቴዎድሮስ ምክንያት የነበራቸውን control ያጡ መስታይትና ወርቂት የሚባሉ ንግስቶች ይባላሉ። እነዛ አብረው ተጣምረው ነው ትልቅ ስራ የሰሩት። በዛ ጊዜ አፄ ቴዎድሮስን ለማጥፋት የተሄደበት ሁኔታ even ከመቅደላ ምሽጋቸው ወጥተው ማምለጫ እንኳን እንዳይኖራቸው ስራ የሰሩት እነዚህ ነበሩ እና የአማራ ልሂቃን ናቸው አብዛኛውን። አሁን ይሄንን እንደ እንትን ባነሳውም ትልቁን ስራ የሚሰሩት የአማራ ልሂቃን እንደነበሩ እናውቃለን። አሁን የቅማንት ህዝብ ከነበረበት ገናናነት ወርዶ በተለይ ደግሞ ከ13ኛው መቶ ክፍለ ዘመን ጀምሮ ወጥቶ በቃ ሲሟሽሽ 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 ሂዶ ሂዶ አሁን ያለበት ምድር ላይ ብቻ ተከልሎ ወይም ተወስኖ ተገድቦ እንዲቀር ያደረጉት የአማራ ልሂቃን ናቸው፣ በታሪክ ስንመለከተው ማለት ነው። ያንን ማየት ያስፈልገናል ማለት ነው። እና እነዚህ ደግሞ በምን በምንድን ነው የሰሩት? ይሄን በማድረግ አንደኛ በፕሮፓጋንዳ ነው። የወጡ የሚነዙት ፕሮፓጋንዳ ስለ እነሱ ቅድስና፣ ስለ ራሳቸው ከፍ ከፍ ማለት፣ የሰለሞን ዘር መሆን፣ ስለ ንጉሱ ቅድስና የመሳሰሉትን ነገር እያነሱ ትልልቅ ፕሮፓጋንዳዎችን በመንዛት ሌሎች ህዝቦች የማይረቡና even አይጸድቁም እስከ ማለት ድረስ የደረሱበት ሁኔታ አለ። ያ ፕሮፓጋንዳ ነው። የእግዚአብሔርን መንግስት የሚወርሰው ማን እንደሆነ የሚያውቀው እግዚአብሔር ብቻ ነው። ይህንን ማንም ሊጠራጠር አይችልም። ግን even በዚህ በመሬት ላይ እያለን እንኳን መንግስተ ሰማያት መግባታችንና አለመግባታችን ራሱ የሚወሰነው በአማራ ልሂቃን ነበረ። በደብተራዎቹ ነው የሚወሰነው። በተደጋጋሚ በሚያቀርቧቸው ስብከቶችና በሚጽፏቸው ጽሁፎች የፕሮፓጋንዳ ናዳ የሚወርደው እንደዛ ነበረ።
እንዲህ አይነት እንዲህ አይነት እንዲህ አይነት ህዝቦች አይጸድቁም፣ እኛ ነን የምንጸድቀው ብለው ይጽፋሉ። Then እነሱን ለመሆን የቀደመ ማንነታችን እየጣልን እንድንሄድ ብዙ ስራ ሰርተዋል። ይህንን እናውቃለን። ከዚህ በተጨማሪ በሃይማኖት ራሱ እንደ ሃይማኖት በሃይማኖት በኩል የተደረገው ጫና ከባድ ነበረ። ስብከቱ ምኑ ቅድም እንዳነሳሁት፣ ሌላው ትርክት ነው። የተለያዩ ትርክቶች ተፈጥረው ይነገሩናል። ቋንቋችን ራሱ ዳቢሎስ እንደፈጠረልን፣ ሰይጣን እንደፈጠረልን፣ ግን ደግሞ አንዳንዴ አሁን ተመልሰው ሰይጣን እግዚአብሔርን ያከብራል፣ ሰይጣን እግዚአብሔርን ይፈራል ይላሉ። Even ሰይጣን ራሱ ይቀድሳል የሚል ደግሞ አሁን መጥተዋል። አሁን ሰይጣን ከምሽቱ 1 ሰዓት ጀምሮ ወደ ጸሎት ይሄዳል እና ይጸልያል። አጋንንት ነው እንዲያውም በዛ ላይ እኮ ነው አጋንንት rule እንትን ምንድን ነው የመጨረሻው ደግሞ አጋንንት ክፉ የሚባለው ነው። እንደዛ ያደርጋሉ። To this extent ነው ሰይጣን የሚለውን እንትን አድርገውት ወደ አጋንንት ሁሉ ወርደው ያንን ሲሰብኩን እንሰማቸዋለን። በሌላ በኩል ማለት ነው። ግን ደግሞ እኛን በሌላ መንገድ ብዙ ስም እየተሰጠን ስንጨፈለቅ ኑረናል ማለት ነው። ለእኛ ቀንድ ያበቀሉንን፣ ጅራት የተከሉልን፣ ከእሬት ያዛመዱን፣ የእንጨት ፍሬ ያደረጉን፣ በጣም ብዙ ስሞች የሰጡን በትርክታቸው ነው፣ የፈጠሩት ትርክት ማለት ነው። እነሱ የፈጠሩትን አዲስ ማንነት ለማስቀጠል የውሸት ትርክት በሌሎች ህዝቦች ላይ መደረግ መነገር ነበረበት። የፈጠሩት ነገር more institutionalize እንዲሆን፣ በሰው አእምሮ cement ሆኖ እንዲቀጥል የማድረግ ስራ ሲሰሩ የማይሆኑ negative የሆኑ ትርክቶች እኛ ላይ ሲፈጠሩ ቆይተዋል ማለት ነው። ከዚህ በተጨማሪ ደግሞ ይህን ሁሉ ተቋቁሞ የቀጠለውን በታጣቂዎቻቸው እና በልዩ ልዩ ሴራ ያን ያደርጋሉ። አንደኛ ከውስጥ ባሉ ባንዳዎች ራሱ፣ ከውስጥ ባሉ ከሃዲዎች በእነሱ ያስጠቋል። ከውስጥ ምልምለው የሆነ ወይ ቄስ ያረጉታል ወይ የሆነ ነገር ያረጉትና የአንተን ባህል ወግ እንዲያጠፋ ታደርገዋለህ። ይሄ ወይ ኋላ ቀር ቋንቋ ወዲያ ጣሉት አትናገሩ ይሄ ምናምን ያረክሳል እንዲል ታደርገዋለህ። እዛው የሆነ ከውስጥ እንትን ታደርግና ቋንቋህን እንድትጥል ሁሉ ያደርገዋል። እነ ላከ ማርያም እንዳደረጉት ማለት ነው። ይህንን ትልቅ ስራ ነው የሰሩት። ታጣቂዎቻቸው በየጊዜው ያደረጉት ቅማንት ላይ የፈጸሙት ችግርና ግፍ እኔ እንጃ በየትኛው ንህሳ ራሱ እንደሚጸዳ ግራ ይገባኛል። ያንን ሳስበው ማለት ነው ያደረጉት ከድሮ ጀምረው still እስከ ዛሬ ማለት ነው ታጣቂዎቻቸው የፈጸሙብን ጭፍጨፋ፣ ይሄ ሁሉ የተደረገው በምንድን ነው? በማንነታችን ምክንያት ነው፣ በቅማንትነታችን ምክንያት ነው እንጂ በሌላ ነገር አይደለም። ቅማንት አሁን ያለው ማንነቴን ጥያለሁ አማራ ሆኛለሁ ብሎ ቢገባ የሌላው አሁን አማራ የሆነው የድሮ ቅማንት ዛሬ አማራ ነኝ የሚለው ቅማንት ማለት ነው። ያ እንደዛ ሆነ ትቀጥላለህ። አንተም በዛኛው በእንትኑ ገብተህ እንደዛ እያደረግክ ሌሎችን ህዝቦች እየጨቆንክ እየጨፈለክ ለመሄድ ትጀምራለህ። Then የበላይነት ይሰማሃል፣ የፈለግከውን ታደርጋለህ ማለት ነው። እንደዛ እንዲደረግ ነበር የሚፈልጉ። ቅማንት ግን no፣ እኔ ማንነቴን ይዤ እቀጥላለሁ ስላለ ያ ሁሉ መከራ መጥቶበታል። አልታጠቁም እንጂ ኒውክለር ራሱ ቢኖራቸው ቅማንት ላይ የተኩሱት ነበረ። የተደረገው እንደዛ ነው። እውነቱን ለመናገር አልቻሉም እንጂ ማለት ነው። ቢችሉ እሱን ነው የሚያደርጉት። ነገም ከነገ በኋላም ይሄን ከማድረግ አይመለሱም። እኔ በየትኛው ጸበል ተጠምቀው ራሱ እንደሚድኑ ከያዛቸው ልክፍት ግራ ነው የሚገባኝ አማራ ልሂቃን የሚባሉት ማለት ነው። ስለዚህ ይሄንን ማየት እንችላለን። ከነበረው ሰፊው ጥንታዊ የቅማንት ህዝብ ዛሬ ያለው ትንሽ ህዝብ የቀረው በአማራ ልሂቃን የጭካኔ ተግባር ነው። ያ ቅድም ያነሳው ልማት ዛሬ ላይ ትንሹ ነው የቀረው በእነዚህ እንትን ነው ተቆራርጦ ተቆራርጦ ብዙ የአማራ ቦታ አሁን ብዙ ቅማንቶች አሉ፣ ቅማንትነታቸው የሚረዱ ማለት ነው። ደቡብ ጎንደር አካባቢ ታገኛቸዋለህ፣ ጎጃም ብዙ ቦታ ታገኛቸዋለህ፣ ሸዋ ድረስ አሉልህ፣ even አክሱም ድረስ ልታገኛቸው ትችላለህ። ግን ይህን መናገር አይችሉም። ይጨፈለቃሉ፣ ይረገጣሉ። የሚመጣባቸው ፍዳ ከባድ ነው የሚመጣው ማለት ነው። ምክንያቱም ቅማንትነት ያስገድላል፣ እንዲገደል ተደርጎ ነዋል። አንደኛ ቅማንትነት እንደ ማንነት መገለጫ ነው እንዲጠፋ የተደረገው። ከዛ በኋላ ደግሞ በግለሰብ ራሱ ቅማንትነትን የያዙት ግለሰቦች ስለሚሆኑ እነሱ እንዲጠፉ ይደረጋል። ስለዚህ ዛሬም ቢሆን ስራውን እየሰሩት ያሉት እነዚህ መሆናቸውን ማየት ያስፈልጋል። ይሄ በጥላቻ ወይም በቂም በቀል ነገር ይዘን የምንናገረው ሳይሆን ያለፈው ያሳለፍነው እውነተኛ ታሪካችን ነው። የእነሱም እውነተኛ ታሪክ ነው። ይህንን አዲሱ ትውልድ ማወቅ ስላለበት ማለት ነው። የቅማንትን እንግዲህ ቅማንትን የሚባለው የቅማንትን ማንነት ኢህአዴግ የሚባለው በተለይ ይሄ ወያኔ መራሽ የሆነው ኢህአዴግ በአዋጅ ሲሰርዘው ከዛ ቀጥሎ ደግሞ ምንድን ነው የተደረገው? ጥያቄ የተነሳ፣ ህብረተሰቡ ጥያቄ ያነሳ። ያን ጥያቄ ለማፈን የአማራ ልሂቃን ያልሰሩት ሴራ የለም። መጀመሪያም በወያኔ ፊርማ ያሰረዙን የአማራ ልሂቃን ናቸው። እነ ታምራት ላይኔና ሌሎቹ እነ ነገሰ ምናምን ምናምን የሚባሉ አዲሱ ነገሰ ምናምን የሚባሉት ናቸው ይህንን የፈጸሙት ማለት። በነገራችን ላይ 1999 የህዝብና ቤቶች ቆጠራ ኮሚሽን ቅማንትን ሲሰርዝ፣ የመጨረሻው ህዝብና ቤት ቆጠራ ሲሰርዝ በፕሬዚደንትነት የቦርድ ሰብሳቢ ሆኖ ሲሰራ የነበረው አዲሱ ለገሰ ነው።
ቅማንት እንዳይቆጠር አማራ ተብሎ እንዲቆጠር ያደረገው እሱ ነው የሰራው። ይሄን እናውቃለን። ከዛ በፊት ብዙ ስራዎች ቢኖሩ ማለት ነው። ዞሮ ዞሮ እነዚህ የአማራ ልሂቃን ቅማንትን እንዲጠፋ ዛሬም ድረስ እየሰሩ ያሉ ናቸው። የአማራ ልሂቃን በፊትም የተቀየረ የአቋም ለውጥ የላቸው፣ የአስተሳሰብ ለውጥ የላቸው። አዲስ ሌላ ራዕይ ወይም ሌላ መስመር ወይም የ paradigm shift አላመጡም። በዛው በነበረው ኋላ ቀር እሳቢያቸው፣ ሌሎችን ጨፍልቆ በመኖር እሳቢያቸው ላይ የቆሙ ናቸው ዛሬ። ያንን ማየት እንችላለን። Regardless of organization they belong to፣ የኢህአዴግ ውስጥ ይሁኑ ብልጽግና ይሁኑ ምናልባት መላክ ራሱ ድርጅት መስርቶ በመላክ ውስጥ ቢገቡ ይህንን ከማድረግ የሚመለሱ አይደሉም። Still እስካሁን ባለው አቋማቸው ማለት ነው። ምናልባት ሌላ ጊዜ አዲስ ታምር ተፈጥሮ ከተመለሱ አናቅም። እሱን ማየት እንችላለን ማለት ነው። በ2001 ዓመተ ምህረት የቅማንት ህዝብ መሰረዝ ተከትሎ ጥያቄ አንስቶ ታግሏል። በነገራችን ላይ አንድ ደብዳቤ I think ጎንደር ከባቢ ያለ የሰሜን ጎንደር ምናምን ደብዳቤ የጻፈው ነው። የቅማንቶች በዛ ጊዜ የነበሩ ልሂቃን ተሰባስበው ማህበር መሰረቱ። በአዋጅ ሲሰረዝ ማለት ነው። 1984 ሐምሌ ከባቢ መስርተው ፈቃድ ወስደው ጎንደር፣ ሰሜን ጎንደር መንቀሳቀስ ጀምረው ነበረ። እነሱም በኋላ ፍዳቸውን ነው ያሳዩቸው። መከራቸውን አስቆጥረው እንዲቆም ያላረጉት እንትን የለም ቢቀጥልም ማለት ነው። በኋላ ግን 2001 ዓመተ ምህረት የመጨረሻ እርምጃቸውን ሲወስዱ ቅማንቱም የመጨረሻውን እርምጃ ወስዶ ሆ ብሎ ተነስቶ ማንነቱን አስመልሷል። አስተዳደር እንዲቋቋምለት still እስከዛሬ እየታገለ ነው። የሚከፈለው መስዋዕትነት ሁሉ ከፍሏል፣ still እስካሁን ማለት ነው። በቀጣይም ትግሉ ይቀጥላል አስተዳደሩ እስከሚመሰረትለት ማለት ነው። በዚህ ጊዜ እንግዲህ ተጠናክሮ ሲቀጥል ይህን ኃይል ጨፍልቀው እንትን ለማድረግ ብዙ ጥረት ሞክረዋል። ብዙ ስራ ነው የሰሩት። እነ ገዱ አንዳርጋቸው በቅማንት ላይ ያልሰሩት፣ የእነሱ ተከታይ ቡችሎች በቅማንት ህዝብ ያልሰሩት የለም። በኋላም የመጡት እነ አገኘሁ ተሻገር በላቸው፣ ሌሎቹ ወደ ክልሉ ፕሬዚዳንትነት የመጡት በሙሉ ቅማንት ላይ የሰሩት በደል በጣም ከፍተኛ እና ትልልቅ የሚሆን የሆነ ነገር ነው የፈጸሙብን ማለት ነው። ይህንን ማየት እንችላለን እንደ እንትን ማለት ነው። በ2000 አሜን ከ2006 ዓመተ ምህረት ጀምሮ በተለያየ መንገድ ቅማንትን ጨፍጭፈዋል። እነ ጠገነ ወለላውን ሲገድሉ ማለት ነው። 2006 መተማ ዮሐንስ ላይ ገለው ሌሎችን ደግሞ በጥቁር መኪና አፍነው ወስደው ስቃይ የጀመሩበት ዘመን ነው። 2007ም እንዲሁ አይከል ከተማ ላይ በጠራራ ፀሐይ እነ አብዩ፣ እነ ግዛት አብዩ የሚባል የሰሜን ጎንደር አስተዳዳሪ የነበረ ሰው ኮሚቴውን አፍርሻለሁ የሚል ደብዳቤ ጽፎ ኮሚቴው ጭልጋ ላይ ሰላማዊ ሰልፍ ለማድረግ ዝግጅት በነበረበት ሰዓት ቅዳሜ ቀን I think ሰኔ 7 ይመስለኛል፣ ሰኔ 6 ወይ ሰኔ 6 ወይ ሰኔ 6 2007 ዓ.ም. በገበያ ላይ ተኩስ ከፍተው ብዙ ብዙ ህፃናትን አረጋውያንን ገለዋል። እዛ አይከል ከተማ የነበሩት ማለት ነው። ኮሚቴ አሳደዋል። 2008 የሆነውን ታውቃለህ። ከዛ ቀጥ የተፈጠረውን ነገር በደንብ አድርገን ስለምናውቀው ማለት ነው። ስለዚህ የአማራ ልሂቃን ይህን ነው የሰሩት ማለት ነው። እነዚህ እነማን ናቸው? ደብተራው፣ የፖለቲካ ልሂቃኑ፣ ባለ ሀብቱ፣ ታጣቂው፣ ተምሬያለሁ የዩኒቨርሲቲ አስተማሪ ነኝ የምናምን አስተማሪ ነኝ የሚለው ማለት ነው። ተምሬያለሁ የሚለው ፊደል ጠገቡ ማለት ነው። እውቀት ሳይሆን ፊደል የጠገበው ኃይል ነው ይህንን ሁሉ ሲያደርገው የኖረው ማለት ነው። ታጣቂው ስንል ልዩ ኃይሉ፣ ሚሊሻው፣ ፋኖው፣ ሽፍታው፣ ነፍሰ ገዳዩ በአንድ ሆኖ ተደራጅቶ ነው ቅማንትን ሲጨፈጭፍ የኖረው ከ2007 በተለይ 2008 ዓ.ም. ጀምሮ ማለት ነው። ሰው ይህንን ሲፈጽሙ ነው የኖሩት። እንደ ታሪካዊ ዳራ ይህን ብንመለከተውና ቀጥሎ ወደላለው ወደ ሌላው ሀሳብ መሄድ እንችላለን። አንተ ጨምርበት።
መልካም ዘንድር፣ ምናልባት አሁን በቅማንት ላይ እየተፈጸመ ስለመጣው፣ ከዚህ በፊት እየተፈጸመ ስለመጣው በደል ማንም ምስክር አያሻም። ምክንያቱም አሁን እየደረሰብን ያለውን በደል ማየት በቂ ነው። ከበቂም በላይ ነው። ከበቂም በላይ ነው። ብዙ የቅማንት ምሁራን የሚሆኑ በቅማንት ጉዳይ የሚታገሉ አርሶ አደሩንም እንደዚህ አሁን በቅርብ የተወለደውን በወጣቱ ወይም ደግሞ በጎልማሳው ዕድሜ ክልል ያለውን ስጠይቀው አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን እንዴት ነው ይህን ነገር ችለውት የኖሩት ምናምን ይላሉ። በጣም ትልቅ ጥያቄ ነው። በነገራችን ላይ ቅድም ስታነሳው ከነበረው ትንሹን ያነሳው ከዚህ በፊትም በተደጋጋሚ ስናነሳው ስለነበረ እና እንዴት ነው ያን መከራ አልፈው አሁን ላይ survive አድርገው የቆዩት የሚለው ነገር በራሱ ከቃላት በላይ ነው። ለመግለጽም በጣም ነው የሚያዳግተው። ብዙ ጊዜም ይነሳል። ለወደፊቱም እዚህ ሚዲያ ላይ የሚነገረው፣ በተለያዩ መጽሐፍቶች የሚጽፉ አሁን ብዙ ምሁራን መጻፍ ጀምረዋል። በተለያዩ አጋጣሚዎች ስለ ቅማንት የሚነገሩ ነገሮች በሙሉ በደሉን፣ የተፈጸመውን በደል በትክክል ባይገልጹትም ግን ታሪክ ሆነው ይቀመጣሉ ተብሎ ይታሰባል። ወደፊቱ ከዚህ በላይም ይሰራል። በተለይ የቅማንት የራስ አስተዳደር ሲመለስ ራሱን የቻለ የምርምር ቡድን ተቋቁሞ በቅማንት ህዝብ ላይ የደረሱ በደሎች ምን ምን ናቸው? እነዚህ እነዚህ ተቆጥረው ይቀመጣሉ። እነማን ናቸው የችግር ፈጣሪዎች፣ እነማን ናቸው ተጠያቂዎች፣ እነማን ናቸው የሚለው በራሱ ህዝቡ የሚመጣው ትውልድም አሁን ያለው ትውልድም ጠላቱን ማወቅ ስላለበት ለይቶ በትክክል የሚቀመጥበት ጊዜ ይመጣል። አሁንም እየተቀመጠ ያለበት ሁኔታ ነው ያለው ብዬ ነው የማስበው እኔ በግሌ። ምናልባት ይህን ያክል እንደ መግቢያ ካነሳ ከአማራ ልሂቃን ጋር አብረን መታገል የሚያስችል የፖለቲካ ስነ ምህዳር አለ ወይ? አሁን ካልከው አንጻር ምንድን ነው ይህን ጥያቄ ያነሳውልህ? በአንድ በኩል ዲሞክራት ፋኖ አለ ብሎ የሚቀሰቅስ የሆነ በዚህ በዲያስፖራውም ምናምን አካባቢ አንድ ሁለት ሶስት ወይም ከዛ በላይ ሊሆን የማይችል ቅማንት አለ። ቅማንት ነው ልትለውም ትችላለህ። I don't know፣ በማንነቱ ጉዳይ እኔ ጥያቄ ማንሳት አልፈልግም። ግን ዲሞክራት ፋኖች አሉ አብረን እንስራ ተብሎ የሆነ time እንደውም መግለጫ ወጥቶ ነበረ። በዛ በኩል ያለው የአማራ ልሂቅ የሚባለው ፋኖን ጨምሮ እኛ ከቅማንት ጋር አንሰራም፣ ቅማንት ጠላታችን ነው፣ የወያኔ ተላላኪ ነው ምናምን የሚል እንትን ያነሳሉ። እንግዲህ የወያኔ ተላላኪ ነው የሚለውን እሱን ቅድም አንስተዋል። ከ TPLF ወይም ደግሞ ከህወሓት ጋር በተያያዘ እነሱ ናቸው የወያኔ ተላላኪ የሚሉት። የ TPLF ተላላኪ፣ የጁንታ ተላላኪ የሚሉ መንግስትን ጨምሮ ነው። በነገራችን ላይ በፊት የነበረው እነሱ ናቸው እንደዛ የሚሉት እንጂ ቅድም ስታነሳ ከነበረው አንጻር ቅማንትን የሰረዘው ኢህአዴግ ነው። ኢህአዴግ ማለት ህወሓት በበላይነት ሲመራው የነበረው ነው። ይህን ማንም ሰው ነው የሚያምነው፣ ራሳቸውም ያምናሉ፣ አምነውም ተቀብለዋል ሲጀመር። እና እነዚህ ሰዎች ናቸው እንደዛ የሚሉት። አሁን ባለው ሁኔታ አብረን እንታገል የሚል ጥያቄ የሚያነሳ ቡድን አለ። በፍጹም ቅማንትን የበደለው ብአዴን ነው ብሎም የሚቀሰቅሳል። አሁን አይተህ ከሆነ ትንሽ ፋኖውን እርስ በርሱ የጎንደሩ ከሸዋው፣ የወሎ ከጎጃሙ፣ የጎጃሙ ከጎንደሩ አቁሞ የጎንደሩ ከጎንደሩ፣ የሸዋው ከሸዋው፣ እንደዛ የጎጃሙ ከጎጃሙ ልክ እርስ በርሱ እንደሚጋደለው እንትን ሳይል አሁን ጎንደር አካባቢ ያለው ግማሹ ከቅማንት ጋር እንስራ የሚል አለ። ከቅማንት ጋር እንሰራም ከዳምተናል፣ ተጋለናል የሚል አለ። ታስታውስ ከሆነ የዛሬ ዓመት እንደውም ልክ የዛሬ ዓመት ከዚህ አካባቢ የቅማንት አካባቢ መቀመጥ የለብንም ይህ ህዝብ ምንድን ነው ብሎ የተናገረው የሆነ ፋኖ ከልዩ ኃይል ፈርሶ ከእንትን እንደወጣ ከመንግስት እንደወጣ ያን መጥፎ ንግግር የተናገረው ንግግሩን ብትችል ታስታውሰኛለህ በኋላ። ብቻ የቅማንትን ህዝብ እንደማያምነው ቅማንት ከጀርባ ሊወጋው እንደሚችል የተናገረበት ልክ የዛሬ ዓመት ነበረ። አሁን ከዚህ ኃይል በተቃራኒው ደግሞ አብረን እንስራ ይላል። ይህን ሳያይዘ እንዴት ታየዋለህ የሚለውን እሱን አሁን ከአማራ ልሂቃን ጋር የቅማንት ጥያቄ ከአማራ ልሂቃን ትግል ጋር አብሮ የሚሄድ እንትን አለ ወይ፣ የፖለቲካ ምህዳር አለ ወይ የሚለውን እሱን ወደ አንተ ላምጣው እስኪ።
መልካም። የፖለቲካ ስነ ምህዳር ይፈቅድልናል ወይ አሁን ከአማራ ልሂቃን ጋር አብረን ለመታገል ማለት? የመጀመሪያው ጥያቄ አሁን ቅድም ሳነሳቸው የነበርኳቸውን negative connotation ያላቸው ጉዳዮች ትተዋል አልተውም የሚለው ነው የመጀመሪያው ጥያቄ። ቅማንት ራሱን ችሎ በቅማንትነቱ መቀጠል ይችላል። በቅማንትነቱ የራሱ ክልል መስርቶ እንደ ሌሎች ኢትዮጵያውያን ራሱን በራሱ ማስተዳደር ይችላል የሚል እሳቤ ያላቸው ወይ የአማራ ልሂቃን? ይሄ የመጀመሪያው ጥያቄ ነው። ይህን የሚያስብ የሚፈቅድ ህሊና የላቸውም የአማራ ልሂቃን በፍጹም። ስለዚህ እስካሁን ባለንበት ወይም አሁን ባለንበት ሁኔታ እስካሁን በመጣንበት ሂደት ከአማራ ልሂቃን ጋር አብረን በአንድ ላይ ልንቆመን ልንታገል የምንችልበት አንዳች የፖለቲካ ስነ ምህዳር የለንም። አንዳች ማህበራዊ መስተጋብር ራሱ የለንም። እንደዛ ይሄን ለማድረግ ማለት ነው። ምናልባት የውጭ ሀገር ወራሪ መጥቶ ኢትዮጵያን ቢወር በጋራ አንድ ሁነን ቆመን የምንዋጋበት ያን ወራሪ ከሀገር የምናስወጣበት ስነ ምህዳር ይኖራል። ይሄ ግድ ነው። ምንም ምርጫ የለንም። አሁን የሆነ ወይ ሱዳን ቢወር ወይ ከዚህ በፊት እንደነበረው ሌላ አገር መጥቶ ቢወርህና ቢሞክርህ ሁሉም ኢትዮጵያዊ አንድ ሆኖ መዋጋቱ አይቀርም። በዛ ጊዜ እንደዛ አንድ አይነት ውጊያ ልንዋጋ ወይም በአንድ ጎራ ተሰልፈን ልንዋጋ የምንችልበት ሁኔታ ይኖራል። አሁን ባለንበት የፖለቲካ ስነ ምህዳር ግን ከአማራ ልሂቃን ጋር አብረን ተሰልፈን ልንዋጋ ወይም ልንታገል የሚያስችለን ነገር የለም። አንደኛ ያለን cause የተለያየ ነው። የአማራ ልሂቃን የሚያነሱት cause ና ቅማንት የጠየቀው ጥያቄ ወይም ቅማንት የተገደለበት መሰረታዊ ነገር ይለያያል፣ አንድ አይደለም። ስለዚህ cause ኣችን ይለያያል ማለት ነው። አብረን ለመታገል ተመሳሳይ ዓላማና ርዕዮተ ዓለም ሊኖረን ይገባል። እኛ በርዕዮተ ዓለም multinational federalism እንደግፋለን። Multinationalist ነን እኛ በፖለቲካ ርዕዮተ ዓለም።
እነሱ ደግሞ multinationalist አይደሉም፣ expansionist nationalist ናቸው። So expansionist nationalism ማለት ምን ማለት ነው? ተስፋፊ ብሔርተኛ ማለት ነው። ተስፋፊ ብሔርተኛ ደግሞ አይደለም በውስጡ፣ ከውስጡ ውጭ ባሉ፣ ማለት ከራሱ ውጭ ባሉ ሌሎች ህዝቦች ላይ ራሱ negative የሆነ እይታ ነው ያለው። ሌሎች በመጥፋታቸው እሱ እየሰፋ እንደሚሄድና የፖለቲካውን upper hand መቆጣጠር እንደሚችል የሚያስብ ኃይል ነው ማለት ነው። እያጠፋ መኖር ማለት ነው። ይሄ የአሳው ታሪክ ማለት ነው። ትልቁ አሳ ትንሹን እየዋጠው የሚቀጥልበት እሳቤ ነው expansionist nationalism ማለት ነው። That is why ቅማንትን በለው፣ አገውን በለው፣ አማራ ክልል ውስጥ የሚገኙ ሌሎችንም ኦሮሞ በለው፣ ምን በለው ያገኙትን ሁሉ ይናከሳሉ፣ ይነክሳሉ እድል ካገኙ። ከዛም ወጥተው ትግራይ ላይ እንደዘመቱት ሌላም ቦታ እንደሚያደርጉት ሁሉ ያደርጋሉ። ስለዚህ ከዚህ ኃይል ጋር አብረን እንዴት እንሰለፋለን? እኛ multinationalism ን እንደግፋለን። የብሔር ፌዴራሊዝምን፣ ህብረ ብሔር ፌዴራሊዝምን እንደግፋለን። ህዝቦች እኩል ሆነው በአንድ ሀገር ጥላ ስር ሆነው ማለት ነው። ግን ደግሞ የራሳቸው መብት ተከብሮላቸው ራሳቸውን በራሳቸው የሚያስተዳድሩ፣ በቋንቋቸው፣ በወጋቸው፣ በባህላቸው የሚኮሩ፣ ቋንቋቸውን ወጋቸውን እንዲያዳብሩ የሚፈቀድላቸው ህዝቦች ማለት ነው። በእኩልነት treat የሚደረጉ ህዝቦች መኖር አለባቸው። በዲሞክራሲያዊ አንድነት ነው ይቺ ሀገር ጸንታ መኖር ያለባት ብለን እናምናለን። እነሱ ይህን አያምኑም። ኢትዮጵያ ጸንታ የምትቀጥለው አማራ ከገዛት ብቻ ነው ብለው ያስባሉ። የመሰራታትም አማራ ነው ብለው ያስባሉ። ልሂቃኑ ዛሬ ራሱ ፋኖ ኢትዮጵያን ካልገዛትና ካልመራት ትፈርሳለች ብለው የሚያስቡ ናቸው። በዚህ እሳቤ እንዴት ሆነን አብረን እንቀጥላለን? This is the basic question። እያንዳንዱ ቅማንት መመለስ የሚገባው ይሄን ነው። ከዚህ ኃይል ጋር እንደው strategic የሆነ ግንኙነት ይቅርና tactical alliance እንኳን ለመፍጠር ይሄን ነገር ስትመለከቱት ሂደ ሂደ መጨረሻ ላይ የጋራ ጠላት አለን የጋራ እንዋጋ ብለህ ብትዋጋ መጨረሻው ደግሞ ዋናው ጠላት አንተ ትሆንና አንተን ይጨፈልቃል፣ ይደቁሳል። ስለዚህ የጠላት የጠላት በሚል አብረህ መሰለፍ እንኳን አትችልም ከአማራ ልሂቃን ጋር ማለት ነው። ስለዚህ በጣም አስቸጋሪ ነው። አንድም የአማራ ልሂቅ ዛሬም ትላንት በቅማንት ላይ ስለፈጸሙት ጥፋትና በደል አይጸጸቱም፣ ይቅርታ መጠየቅ አይፈልጉም። አንድም የአማራ ልሂቅ ወጥቶ በአደባባይ ቅማንት ወንድሞቻችን ጨፍጭፈናል፣ ገለናል፣ አሳቀናል፣ ይሄ ትልቅ ክፋት ነው፣ ከዚህ በኋላ አንደግመውም፣ ይቅርታ አድርጉልን ብለው ጠይቀው አያውቁም። አብረን እንታገል ብለው በሞነጫጨሩት ደብዳቤ እንኳን፣ አንድ በፋኖ ስም የአንድ ግለሰብ የጻፈው ደብዳቤ እንኳን ትላንት አማራን ለማጥፋት ከወያኔ ጋር ሆናችሁ ችግር ስትፈጥሩ የነበራችሁ መሆኑ ቢታወቅም ብሎ ነው የጻፈው። ስለዚህ አሁን ኑና አብራችሁ ሁኑ ይላል። ይህን እንዴት ሆነህ ነው ከአማራ ልሂቃን ጋር አብረህ ተሰልፈም ከገዳይ ጋር እንዴት ሆነህ ትሰለፋለህ? ምንድን ነው የሆነ መሰለ፣ አንዳንድ ቅማንቶች አይ ዲሞክራቲክ ፋኖ አለ፣ ከዲሞክራቲክ ፋኖ ጋር በተለይ ዲያስፖራ ላይ የተደበቁ አሉ አንድ ግለሰቦች ማለት ነው ይሉና ይጽፋሉ። ይሄ ተወሽቀው በቡድን የሚያወሩበት ወሬ ማለት ነው። የዋትሳፕ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል። ምን ይላሉ? ዲሞክራቲክ ፋኖ ስላለ አሁን ባለው ሁኔታ ከዲሞክራቲክ ፋኖ ጋር መሰለፍ ያለብን ብለው ያምናሉ። ፋኖ ዲሞክራቲክ ነው ወይ? ዲሞክራቲክ ከሆነ አሁን ያነሳሁትን ነገር አድርጎ ማየት ይጠበቅበታል። ቅማንትን እስከ ዛሬ ስንገለው ኑረናል፣ ስንጨፈጭፋቸው የትኛውን ቦታ የነበረ ቅማንት በየአካባቢው ገለን ጨፍጭፈናል። ከቅማንት ምድር ውጭ ያለውን እንደዛ አድርጓል። ይህን ብለው አይናገሩም፣ ይቅርታም አይጠይቁም። ዲሞክራቲክ የሆነ ፋኖ ቢኖር ያን ነው የሚያደርገው ማለት ነው የመጀመሪያው ስራው። ከዛ በኋላ እርቅ ይፈጽምና አብረን እንታገል የሚለው ነገር ይመጣል። አንድም ነገር ባላደረጉ ዲሞክራቲክ ነው ይላል። ይሄ ማለት ምንድን ነው? በአንድ ሰፈር ጅቦች ነበሩ፣ አህዮችም ነበሩ። አህዮች ያው ከጅቦች ጋር አይስማሙም። ሁልጊዜ ጅብ እንደፈለገ እየቦተረፈ ይበላቸዋል። አንድ ቀን የአባ ጅቦ ልጅ ሞተ። ሰው ሙቶ የለቅሶ ceremony ው ላይ ሁሉም የአካባቢው እንትን ጅቦች ተሰባስበው ታድመው ያለቅሳሉ። አህዮች ለቅሶ ካልደረስን እንበላለን አሉ። ልክ አሁን ዲሞክራቲክ ፋኖ የሚሉት አሜሪካ ተቀምጠው ማለት ነው። ለቅሶ ካልደረስን ጅቡ ተበሳጭቶ ይጨርሰናል አሉ። እና ምን እናድርግ ተባለ። በቃ ተጠራርገን ሂደን ለቅሶ እንድረስ አያ ጅቦ፣ ከጠየቀንም አንዲት አህያ አዋጥተን እንሰጠውና ሌሎች እንተርፋለን ተባለ። አሁን ሄዱ። ሂደው ጅቦቹ ጋር ቆሙና ለቅሶ ጀመሩ ማለት ነው። ለቅሶ ሲጀምሩ ምንድነው አያ ምንም ነጭ ቢበሉ ምንም ጥቁር ቢበሉ ነጭ ነው አሮ፣ ምንም ቀይ ቢበሉ ነጭ ነው አሮ፣ አያ ጅቦ ጅቦ ልጅዎን ምን አገኘ ብላ ለሙሾ አውርዳ አለቀሰች። እና እሱ ደግሞ የሆነ ግጥም ረሳሁት፣ የሆነ ይገጥም ይገጥምና ይሄ ሁሉ እድምተኛ ምን ይበላ ብለሽ ብሎ ገጠመላት። ስለዚህ አንቺ አንድ የሆነ ምንበላው ምግብ ነሽ እና ምግባችን አንድ ነገር በይ አላት። አሁን አህዮች በአንድ ላይ ሆኑና ተሰብስበው በአንድ ላይ ምን እናድርግ ተባለ።
አንድ አህያ አዋተን እንስጥ ተባለ። Then አንድ አህያ አዋተው ሰጡ። ከዛ በኋላ ምንድን ነው ያደረጉት? አንድ አህያ ወስደው ሲሰጡ no፣ እኛ እሱን አይደለም የምንፈልገው አሉ። እና ምንድን ነው የምትፈልጉት? እኛ የምንፈልገው የላይ የላይኛውን ምንጭራችሁን ወይም ከንፈራችሁ፣ የአህያ ምንጭር ስለሚባል ከንፈራቸው፣ የላይ የላይኛውን ከንፈራችሁን እየቆረጣችሁ ስጡን አሉ። እሺ ብለው ሁሉም የላይ የላይኛውን ቆርጠው ሰጡ። አሁን ያንን ከሰጡ በኋላ ለቅሶ ቀጠለ። አሁንም ለቅሶ ቁመው ሲያለቅሱ አህዮች ከልባቸው ያልቅሱ አያልቅሱ እንግዲህ ጥርሳቸው ገጧል። እናንተ አሉ፣ ያንን ጥርሳቸውን አይተው በለቅሶ ላይ፣ የእኛ ልጅ ሙቶ እያለቀስን እናንተ ትስቃላችሁ ብለው ሁሉም ጅብ ሁሉንም አህዮች ይዞ በላቸው። ይህ ሁሉ ሴራ አንዷን ማለት አንድ አህያ ሰጥተው መገላገል ያልቻሉበት ዋናው ዓላማው ጅብ ሁልጊዜ አህያን መብላት ስለሚፈልግ አህያም ከመበላት አያመልጥም። ሌላ ስትራቴጂ ነው መንደፍ ያለበት እንጂ ከሚበላው ኃይል ጋር ሂዶ መደራደር ወይንም መሽለጥለጥ የለበትም። አህያ አህያ ሆኖ ነው። አንዳንድ አህያ ቲክቶክ ላይ የሚወጣ አለ። የጅቡን ጆሮ ይዞ ጅቡን ጉድ ሲያሳየው የሚያሳየው፣ እንደዛ ጅቡን አባሮ ሲነክስ የሚያሳይ አህያ አለ። ጀግና አህያ ማለት። ስለዚህ ጀግና አህያ ነው መሆን ያለበት እንጂ ዲሞክራቲክ ጅብ አለ ብለህ ከጅብ ጋር ሄደህ እንትን አትልም። ይዘረግፋል። ጨጓራህን ባንዴ ነው ዝርግፍ የሚያደርገው ስግብግብ ጅብ ማለት ነው። ስለዚህ ይሄ ከጅብነቱ ወጥቶ አህያ ከሆንክ እንደ አህያነት አብሮ የአህያን ባህሪ ካልተላበሰ ወይንም አንተና እሱን የጋራ የሚያደርግ የሆነ አዲስ ስነ ምህዳር እስካልተፈጠረ ድረስ አብሬ እታገላለሁ ማለት ችግር ነው ማለት ነው። ይሄ አሁን ያለው የፖለቲካ ጉዳይ ወይም አሁን ያለው ሁኔታ ለእኛ ችግር ያመጣል አያመጣም በሚል ስጋት ወጥተህ ዝም ብለህ የምትቃዠው ነገር አይደለም። እውነቱን ከመናገር ልንመለስ አንችልም። እውነቱን እንናገራለን። ያን ነው። ስለዚህ እውነት ስለሆነ ይህንን ማድረግ ያስፈልጋል ማለት ነው። ያን ዲሞክራቲክ ሆኖ ከተገኘ፣ ፋኖ ባይሆን ሌላ የአማራ ዲሞክራቲክ ኃይል ከተፈጠረ ከእሱ ጋር የማንታገልበት ምክንያት የለም። ምን ማለት ነው? እኛ ካለን ዓላማ ጋር አብሮ መሄድ፣ የ multinationalism ን ወይም ህብረ ብሔር ፌዴራሊዝምን የሚደግፍ ኃይል ከመጣ ከእሱ ጋር አብረን ተባብረን ማንታገልበት ምንም እንትን የለም። አሁን ባለው ሁኔታ ግን እንደዛ የሚያደርግ ፋኖ የሚባል ኃይል የለም ማለት ነው። ጭራሽ እሱን የለም። ዛሬም ከገጠማቸው ችግር እስኪወጡ እንጂ የመጨረሻው ግባቸው ብሔሮችን ከክልሉ ወይም ከአማራ ክልል ማጽዳት ነው። ምን ማለት ነው? ከሌሎች ብሔሮች ብሔረሰቦች የጸዳች የአማራ ክልል እንመሰርታለን ነው ዋናው። በክልል የምንወሰን ከሆነ እንደዛ እናደርጋለን ነው እሳቢያቸው። ይሄ በግልጽ በተደጋጋሚ ወጥተው የሚናገሩትም ነው። ከቻሉ ደግሞ እንደዛ አድርገው ኢትዮጵያ ሙሉ በሙሉ እንቆጣጠራለን። አቅሙ ይፈቅዳል አይፈቅድም፣ ነባራዊ ሁኔታ ይፈቅዳል አይፈቅድም፣ እሱ ሌላ ጉዳይ ሆኖ ማለት ነው። ስለዚህ ምንም ይሁን ምን ትግራይ ላይ ሲዘምቱ ተመልሰን እናንተን ነው የምናጠፋችሁ ሲሉን እንደነበሩት ሁሉ ዛሬ ከራሳቸው ከጌታቸው ካለቃቸው ብልጽግና ጋር ስለተጣሉ እንጂ ዋና ዓላማቸው ቅማንትን ማጥፋት ነው። ይህን እናውቃለን። አሁንም ከዛ ወጥተው የተስተካከሉ የሉም። Official የሆነ የአማራ ልሂቃን፣ የትኛውም ቦታ ያለ የአማራ ልሂቅ officially ጽፎ ደብዳቤ እኛ ቅማንቶቹን ከዛሬ ጀምሮ ወንድማችን ናቸው፣ ራሳቸውን በራሳቸው እንዲያስተዳድሩ በህሊናችን ፈቅደናል፣ መከልከል ባይችሉ ማለት ፈቅደናል፣ አብረን ከነሱ ጋር በሰላም መኖር እንፈልጋለን የሚል ጥያቄ ጠይቀው የማያውቁም፣ ይቅርታም ጠይቀው የማያውቁም። ገዱ አንዳርጋቸው officially ወጥተህ ይቅርታ ጠይቅ ተባለ፣ ሳይጠይቅ ቀረ። 2008 ዓ.ም። ዛሬ ቅርብ ጊዜ የተደረገው ምንድን ነው? የአማራ ክልል ምንድን ነው ያደረገው? የቅማንት ልማት ማህበር ከነበረው አሁን ካለው የቅማንት ልማት ማህበር ሰሞኑን ተሸለመ። ከነበረው ተወዳድሮ ማለት ነው። በዛ ሁሉ ችግር የሰራው ድንቅ ስራ አሸለመው። ሲሸለም ሳይዘግበው ቀረ። የአማራ mass media የሚባል ማለት ነው። የአማራ communication የሚባል ሳይዘግበው ነጥሎ አመልድ የተሸለመውን ብቻ ዘግበው ተወ ማለት ነው። ምንድን ነው የሚያሳየው? ጥላቻቸው ጫፍ የደረሰ እንደሆነ ነው የሚያሳየው። ይሄ ብአዴንም በለው ፋኖም በለው ሌላው በፋኖ በኩል የተወከለው መንጋ ደግሞ ምንድን ነው ሲል የነበረው? ይሄማ ጦር መሳሪያ እያመጣ እያከፋፈለ ስለሆነ ነው ልማት ነው ብለው የሸለሙት ነው። You see፣ ቀደም ብለው የሚድሮክ ነው ማን ነው የሚባል የሆነ ኃይል ገብቶ ነበረ መንገድ ሊሰራ፣ እነሱ ነው ያመጡት። ለቅማንት መሳሪያ እየሰጠ ነው በሚል ስንት መከራ ሲፈጥሩ ነበር እኛ ላይ ማለት ነው። ያ ድርጅት እንደዛ አድርገው አስወጡት፣ መንገዱ ሳይሰራ ቀረ። ይኸው ዛሬ እንዳለ እንደዛ ሆነው እንዲቀሩ አድርጓል። ስለዚህ ሁልጊዜም ቅማንት የሚጠፋበትን መንገድ እየፈጠሩ የሚሄዱ ናቸው እና እኛ ጋር አብሮ ሊታገል ወይም ሊያታግለን የሚችል እንትን የለም፣ መሰረት የላቸውም። ያንን ልናደርግ የምንችልበት መንገድ የለንም ማለት ነው። ስለዚህ አማራን ልሂቃን እንትን እሳቤ ስታየው ዝሮ ዝሮ ሄዶ ሄዶ መጨረሻ ላይ ቅማንት ማጥፋት ነው። ህገ መንግስቱን አፈርሰን ነው የቅማንት ጥያቄ የምናስቀረው ብለው ሲያስቡ ማን ይጥፋ? ወያኔ ይጥፋ፣ የህገ መንግስቱ ፈጣሪ እሱ ስለሆነ ብለው ከዛ በኋላ ሄደው ደግሞ የፈጠሩት ነገር እርስ በርስ አጣላቸው። ስምምነት ተፈጠረ፣ እርስ በርስ ተጣሉ፣ ተናከሱ።
እድሉ አልፈቅድላቸው ብሎ ነው። በጣም በሚገርመው ሁኔታ ቅድም እንደነገርኩ ኒውክሌር ቢኖረውም ያደርጋሉ እንዳልኩ እኮ ነው። የአማራ ልሂቃን ቅማንት ላይ በቃ ይሄ ሃይድሮጅን ቦምብ ምናምን የሚባል የ biological ጦር መሳሪያ ቢኖራቸውም ከመተኮስ አይመለሱም። 2013 እኮ ወደ ትግራይ ሄደው ከትግራይ ጋር በነበረው ጦርነት ሰባራ ሞርተር ሁሉ ሳይቀር አምጥተው እኮ ነው የጨፈጨፉት። አይከል ከተማን ያፈረሱት የነበረውን የፖለቲካ ሁኔታ ተጠቅመው ማለት ነው። መከላከያ ጋር ሆነው ምንድን ነው ያደረጉት? በጭካኔ እኮ ነው የገደሉን። ሰዎቹን እያረዱ እንዴት ነው የጣሏቸው? እንዴ እዚህ አሁን አረደ የሚለው እንደው ለመናገር ቀፋፊ ቢሆን ላይ ሚዲያ ላይ ለመናገር ጭልጋ ላይ ምንድን ነው የተደረገው? አይከል ከተማ ላይ ምንድን ነው የተደረገው? ልዩ ኃይሉ ምንድን ነው ሲያደርግ የነበረው? ፋኖ የሚባለው ምንድን ነው ሲያደርግ የነበረው? ያን ይቅርታ ጠይቋል። አሁን ምንም ነገር የለም። ስለዚህ ዛሬም ቢሆን ከዛ ሀሳቢያቸው አልወጡም። ቅድም እንዳልኩት expansionist ናቸው እነሱ፣ ተስፋፊ ብሔርተኞች ናቸው። ምንም አንገጥምም እኛ multinationalist ስለሆነ አብረን ልንገጥም አንችልም። Multinationalist ሲሆኑ ወይም እኛ መሰረታዊ ባህሪያችን ቀይረን expansionist ከሆን አብረው ሊስማሙን ይችላሉ። ግን ቅማንት ደግሞ expansionist ነው ቢመጣ እንኳን ይሄን አይፈልጉትም። በአፄ ቴዎድሮስ ዘመን አይተናላ። ሀገሪቱን አንድ አድርጌ እመራለሁ ብሎ ቅማንቶች በአንድ ላይ ተደራጅተው አፄ ቴዎድሮስን ከፊት አድርገው ታገሉ። የመጨረሻው ትልቁ ስራ እንቅፋት ሲጎትት የነበረው የአማራ ልሂቅ የሚባለው ነው። ደፍተራው፣ መኳንንቱ፣ መሳፍንቱ ነው ትልቅ ስራ ሲሰራ የነበረው። በዚህ መካከል ለተወሰደ እርምጃ በጭካኔ ገደልን፣ ቆረጠን፣ ፈለጠን ሲል ነው የነበረው። ይህን ከማድረግ አይመለስም። እኛ እንኳን የእነሱን ባህሪ ብንላበስ ራሱ ማለት ነው either በጉልበት አሸንፈን እኛ ደቁሰን ካልመራናቸው በስተቀር ማለት ነው አንድ አድርጎ የሚያስኬድ ስነ ልቦና የለንም። አሁን ከነሱ ጋር ካለን በሚቀጥለው የሚመጣ ከሆነ እናየዋለን። ከአማራ ልሂቃን ጋር አብረን የምንታገለው ምን ቢሟል ነው፣ ምን ሲሆን ነው የሚለውን ልመልስና ይሄኛውን ጉዳይ በዚህ እንዝጋው። አንደኛ የአማራ ልሂቃን ከኋላ ቀር አስተሳሰባቸው ወጥተው በእኩልነት ሲያምኑ ነው። ኋላ ቀር አስተሳሰብ ምን ማለት ነው? እኔ ነኝ የምገዛ፣ እኔ ነኝ የምጨፈልቅ፣ እኔን ካልሆንክ ትጠፋለህ የሚለው ማለት ነው። ከዚህ ወጥተው በህዝቦች እኩልነት ሲያምኑ፣ ቅማንት ክልል ሆኖ ራሱ በራሱ ማስተዳደር ይችላል ብለው ሲያምኑ፣ even አማራ ክልል ውስጥ ያሉ ሌሎች ህዝቦች ራሱ የተጨፈለቁ የታፈኑ ካሉ ነገደ ወይጦን ጨምረ ጥያቄ ሲጠይቅ ይመልሳል፣ ይመለሳል። የፈለገው ህዝብ የሆነውን ነው መሆን ያለበት፣ ህዝብ የሚፈልገውን ነው ብለው ማመን ሲችሉ ማለት ነው። ያኔ ዘመናዊ ሆነዋል ማለት ነው። ሁለተኛ በአሮጌው የሰለሞንነት ጨፍላቂ ስርዓት ከመመካት ወጥተው አዲስ የአብሮነት ስራ መስራት ሲችሉ ማለት ነው። ምን ማለት ነው? እኛ የሰለሞን ዘር ነን እንደዚህ ነን እያሉ የሚያወሩት ነገር ሲያቆሙ ማለት ነው። ዛሬ አሁን ዛሬ ላይ ሆነ ታሪክ የአባቶቻችን ታሪክ እንደግማለን እኮ ነው የሚሉት። ምንድን ነው የሰሩት አባቶቻችን የሚሉት? ከነ የኩኖ አምላክ ጀምረ እስከነ አፄ ኃይለስላሴ ያለው ምንድን ነው ያደርጉት? ቅማንትን በማጥፋት ተጠምደው የኖሩ ናቸው። ሌሎችን ህዝቦች በመጨፍለቅ ተጠምደው የኖሩ ናቸው። ይህንን እናስቀጥላለን፣ monarchical ስርዓት እንመልሳለን የሚሉ ናቸው። ስለዚህ ይህን ከዚህ ሀሳብ ካልወጡ በፍጹም ከነዚህ ጋር አብረህ ልትቀጥል የምትችልበት ሁኔታ የለም ማለት ነው። ሌላው ሶስተኛው ቅድመ ሁኔታ የቅማንት ታሪክ የአማራም ታሪክ ነው የኢትዮጵያም ታሪክ ነው ብለው ማመን ሲችሉ ነው። ቅማንትን መድፈቅ፣ ማፈን፣ መጨፍለቅ የሚባለውን ነገር ሲያቆሙ ማለት ነው። በቅማንት ታሪክ ራሱ የእኛ ታሪክ ነው ብለው መኩራት ሲጀምሩ ነው። ያኔ እኛነት አንድ አይነት እንትን ይሆነናል ማለት ነው። ልክ ቤተሰብ ትሆናለህ። አንዱ ለአንዱ የራሱን አሳልፎ የሚሰጠው ሂደት ይፈጠራል ማለት ነው። እንደዛ ከሆነ አራተኛ ከሴማዊነት ቅዠት ወጥተው በካማዊነታቸው ሲጸኑ ብቻ ነው። አማርኛ ቋንቋ የሴም ቋንቋ ነው ስለተባለ ማለት ነው። የሴም ቋንቋ ነው ስለተባለ እኛ ሴም ነን ብለው የሚቃዡት ነገር ትክክል አይደለም። ትላንት ቅማንት የነበረ በዘር እንኳን ከቆጠርከው የከነአን ዘር የነበረ ህዝብ ነው። ትላንት ቅማንት የነበረ ተጠምቆ አማራ የሆነ ይህን እናውቃለን። አማራውም አሳምሮ ያውቃል፣ በደንብ አድርጎ ያውቃል፣ ብዙ ያውቃል። ይህንን ማመንና መቀበል ሲችል ነው እሳቤ አእምሯቸው መቀበል ችሎ መቀጠል ከቻሉ ማለት ነው። በዚህ ጊዜ ምን ይመጣል? የቅማንት ታሪክ የአማራ ታሪክ ነው፣ የአማራ ታሪክ የቅማንት ነው እንላለን። ምክንያቱም ከአማራ ጋር ቅማንቱ በደም የተሳሰረ ህዝብ ነው፣ አንድ አይነት ህዝብ ነው። በዚህ የተፈጠረ የፖለቲካ ስነ ምህዳር ነው የቀየሩት። እነ አባ ተክለ ሃይማኖት የፈጠሩት ነገር እኮ ነው። ይሄን እናውቃለን። ስለዚህ ያ አንድ የነበረ ህዝብ ወደ አንድነቱ እንዲመጣ መፍቀድ ሁሉ አለባቸው ማለት ነው። ይህን በዚህ እሳቤ ከጸኑ አብረን የማንታገልበት ሁኔታ አይኖርም፣ እንታገላለን ማለት ነው። አምስተኛ ኢትዮጵያን ፈጠርናት ከሚሉት የድንቁርና ቅዠትም መውጣት አለብን። ኢትዮጵያን የፈጠሯት ቀደምት ህዝቦች ናቸው። ለሀገሪቱ ራሱ ስም አወጡላት። ምን ብለው? ኢትዮጵያ ብለው። ለህዝቡ ምን አሉ? ኢትዮጵያ ማለት ውብ ምድር ማለት ነው። ለህዝቡ ደግሞ ምን አሉት? አበሻ አሉት። አበሻ ማለት ባላባት ማለት ነው። ካማውያን ህዝቦች አፍሪካን መስርተው ሌላው Middle East ን ሁሉ ሲመሩ የነበሩ ህዝቦች ነው አበሻ የሚባሉት። አሁን አበሻ የሚለውን ለተወሰነ ቡድን ሰጥተው ማለት ነው። በዚህ በሰሜን ኢትዮጵያ ለሚኖሩ ህዝቦች ብቻ ሰጥተው አበሻ ማለት ያ ነው። ድሮ አቢሲኒያ የሚባለው ያ ስለነበረ አበሻ ማለት የአቢሲኒያ መኖሪያ፣ አቢሲኒያ ማለት የአበሻ መኖሪያ ነው ብለው ስለሚያስቡ ማለት ነው። ከድንቁርና ቢወጡ ጥሩ ነው ያ ማለት ነው። ከዚህ ከወጡና በህዝቦች ቅድም እንዳልኩት እኩልነት ካመኑ አብረን ማንዘልቅበት፣ አብረን ማንታገልበት መንገድ አይኖርም ብዬ አስባለሁ። Thank you.
መልካም ዘንድር፣ ሰፋ ያሉ ነገሮችን ያነሳው። አንተ ባነሳቸው ላይ አንዳንድ ሀሳቦችን ለመጨመር፣ ምናልባት አሁን ፋኖ አብረን እንታገል ሲል በነገራችን ላይ የሚያቀርበው ቅድመ ሁኔታ አለ። ቅማንት በድሎናል ግን ትተነዋል ለጊዜው ብሎ ነው እንትን የሚሉትና ተገልብጠው ማለት ነው። እንግዲህ ተበዳዮች ራሳቸው ሆነው ነው በነገራችን ላይ የሚያቀርቡት። እና ሲጀመር አማራና ቅማንት አንድ ህዝብ ነው። አሁን አብረን እንታገል፣ ጥያቄ ካላችሁ አማራ አሸንፎ ስልጣን ሲይዝ ታነሳላችሁ፣ የዛን ጊዜ እንመለስላችኋለን። አሸንፎ ስልጣን ሲይዝ ደግሞ ጥያቄ ካላችሁ ነው። ጥያቄ ካላችሁ ማለት ምንድን ነው? አሁን ያለው ጥያቄ የህወሓት ነው ወይም የወያኔ ነው ነው የሚሉት። አየሁ አይደል? በዚህ ደረጃ ነው እነሱ ጥያቄውን እንኳን ተቀባይነት የሚያሳጡት ማለት ነው። በእነሱ እይታ ጥያቄው ተቀባይነት ማጣት ባይችልም፣ ስለዚህ እነሱ በዚህ ደረጃ ወርደው ነው አብረን እንስራ የሚሉት ማለት ነው። ሌላው ብአዴን ነው ያጣላን ይላል። ጠላታችን ብአዴን ነው ይላሉ። ከዛ ቅማንት ተነስቶ ስለ ብአዴን ክፋት ሲያነሳ አማራን ጠላችሁ ይላሉ። ቀጥለን ስለምናነሳ ይህን ጉዳይ ችግር የለውም፣ እንትን ማለት እንችላለን። ሌላው አስበው፣ ትላንት ቅማንት አማራ ጥያቄ ሲያነሳ ነው በጎን የምትታገሉት፣ ለምንድን ነው እኛ ከመንግስት ጋር እየታገልን ይላል። በትንሹ እንኳን ከ1984 ወዲህ እንኳን ብታስበው 32 ዓመት፣ 32 ዓመት ሁኖታል የቅማንት ጥያቄ በትንሹ በትንሹ፣ እነሱ 27 ዓመት እያሉ የሚረግሙትን ካነሳ ማለት ነው። ቅማንት የተሰረዘበትን ዘመን ካነሳ፣ እነሱ ግን ትላንት ሐምሌ 27 ከትላንት በፊት ነው ያው በአማራ ክልል ግጭት የተነሳው፣ አንድ ዓመት የሞላው ማለት ነው። ይልቃል ከፋለ የፌዴራል መንግስት ይግባልኝ ክልሉ ከአቅሜ በላይ ነው ብሎ መግለጫ የሰጠውና ደብዳቤ የጻፈው ማነው አንድ ዓመት የሞላው ከትላንት በፊት። ትላንት ተነስቶ ነው ይህ የቅማንትን ጥያቄ አሁን ነው የተነሳ እኛ ጥያቄ ስናነሳ እያለ የሚያጣጥለው ማለት ነው። ሌላው ይሄ የዲሞክራት ፋኖችን ስጋት ያየሁት ማለት ነው ምንድን ነው? ቅድም አንስተዋል የጅቡንና የአህያውን ተረት። ፋኖ ማሸነፉ ስለማይቀር ስልጣን ሲይዝ ያጠፋናል፣ ስለዚህ አሁን አብረን እንሰለፍ ይላል። ሲጀመር ብልጽግናን የሚያጠፋው ተመልሶ ማንን ሊያጠፋ ነው? በነገራችን ላይ ፋኖ የሚታገለው እኮ አሁን በቃ በቀጥታ ቅማንት እንዳልጨፈጭፍ አድርጎኛል መንግስት፣ ብልጽግና የሚባለው መንግስት፣ ይህ ኦሮሞማ መንግስት የኩሽ ምናምን የምናምን እያለ ቅማንትን መከታ እየሆነ ነው ነው የሚለው። ብልጽግና ቅማንትን እንኳን መከታ ሊሆነው ከጠላቱም በላይ ነው። ራሱ ሳይቀር ነው የጨፈጨፈው፣ እንኳን ጥያቄውን ሊመልስለት። እነሱ ይህን ነው የሚያስቡ። ሲጀመር እንደው አስበውና አሁን ይዘንድር የሆነ ጊዜ አሁን አብረን እንስራ ብለው ደብዳቤ ከጻፉ ስንት ወር ይሆናል? ከዛ በኋላ እንኳን ስንት ቅማንት ነው የተገደለው? ስንት ቅማንት ነው የታገተው? ስንት ቅማንት ነው ንብረቱ የተዘረፈው? ስንት ቅማንት ነው የተፈናቀለው? በየጊዜው ዜና የሚጻፈው ማለት ነው። በየጊዜው በማስረጃ የሚወጣው። ሰሞኑን እንኳን ጎንደር ዙሪያ የሆነ እኔ በሌላ አባባል ዲሞክራት ፋኖ አለ ብሎ የሚያስበው የቅማንት ዲያስፖራ ቁጥሩ ትንሽም ቢሆን በሌላ አባባል ከፋኖ ጋር ሁነን የራሳችን ህዝብ እንጨፍጭፍ ብሎ እንደመወሰን ነው የምወስደው በግሌ ማለት ነው። የት አለ ለቅማንት ጠበቃ የሆነው ፋኖ? ይሄ ዲሞክራት ፋኖ አለ ብሎ የሚያስበው እኮ መንግስት አስታ እንትን ብሎት ይሄ የጎንደር የምዕራብ ጎንደር አካባቢ ካድሪ ቅማንት ጠሉ ማለት ነው። ቋራና ቋራን መተማን ማስለቀቅ የሚፈልገው ካድሪ እንኳን የቅማንት ሌቦችን እዛ አደራጅቶ የገዛ ወገኑን የሚያስጨፈጭፈው እንኳን ማስታገስ አልቻለም። እንኳን የአማራ ነፃ ወጣለሁ ብሎ ታጥቆ የሚንቀሳቀሰውን ቡድን ማለት ነው። እና እኔ አንዳንዴ ያስቁኛል። የሆነ አእምሮ አላቸው እንዴ ይላለሁ አልፎ አንዳንዴ ራሱ ከምን አንጻር ነው የሚያስቡት የሚለው እሱ ራሱ እኔ ለራሳችሁ ጥያቄ ትቼላችኋለሁ። እንግዲህ ምናልባት ወደ ቀጣዩ ጥያቄ ልለፍና አሁን በተለይ በተለይ የአማራ ልሂቃን ሲተቹ፣ especially ቅማንት ሲተቻቸው አማራውን ትጠላላችሁ ይላሉ። በነገራችን ላይ የሌላውም የትግራይም ብሔር ይሁን የአገውም ይሁን የኦሮሞም ይሁን ከየትኛውም ብሔር የመጣ የአማራ ፖለቲካን ሲነካ፣ ፖለቲካውን ፖለቲካ elite ኡን ሲነካ፣ ቅድም ስዘረዝር የነበረው ደብተራውን የፖለቲካ ላይ ያለውን የታጠቀውን ሁሉ በዚህ አካባቢ አንዱን ከነካ፣ even ቅድም ብአዴን የጋራ ጠላታችን ነው ያሉትን ብአዴንን ከነካ አማራን ትጠላለህ ብሎ ይመጣል። ግን እሱ ብአዴንን ነው የምታገለው፣ ብአዴንን ነው ማሳድደው ምናምን ይላል። ስለዚህ ሊቃኑ ስትነካ አማራን ትጠላላችሁ የሚሉት ምን ማለት ነው? ትርጉሙ ሲጀመር ምንድን ነው? አሁን ብዙ ጊዜ በሌሎች በኩል አሁን የኦሮሞ ልሂቃንን ብትነካ የነካበትን መንገድ ወይም የተቸበትን መንገድ አይቶ አንዳንዱ accept የሚያደርግ አለ ወይ ዝም ብሎ challenge ያደርጋል። ከህዝቡ ጋር የሚያገናኝ የለም። የትግራይም እንደዛው በተመሳሳይ ታያለ። ይሄ ግን ልሂቃኑን ከነካበት በቃ አማራውን ትጠላለህ በጅምላ ማለት ነው። እንደዚህ አይነት አካሄድ ይከተላሉና ምን ማለት ነው? እንዴት ታየዋለህ ይህን ጉዳይ? እስኪ ቀጥል እስኪ።
የአማራ ልሂቃን ስንተች አማራውን ትተቻላችሁ ይሉናል። ምን ማለት ነው? እንግዲህ እነሱ አማራና የአማራ ልሂቃን የአንድ ሳንቲም ሁለት ገጽታ ነው ብለው የሚያስቡ ስለሆነ ነው። እንግዲህ ልሂቃን ማለት በማህበረሰቡ ውስጥ ተጽዕኖ ፈጣሪ ቡድን ማለት ነው። አጀንዳ ይፈጥርልሃል። ህብረተሰቡን በመጥፎም ይሁን በጥሩ ለውጥ እንዲያመጣ የሚያደርግ ኃይል ማለት ነው። በመጥፎም ሊሆን ይችላል፣ በጥሩ። የአማራ ክልል ውስጥ ያለውን ለውጥ ማለት የአማራ ልሂቃን አማራ ክልል ውስጥ እኛ እንኳ ስናቅ ማለት ነው። አሁን ይሄ ኢህአዴግ የሚባለው መንግስት ከመጣ ጊዜ ጀምሮ አማራ ክልልን የሚመሩ ልሂቃን የሚባሉት ምን እንዳመጡ ማየት እንችላለን። Negative የሆነ ለውጥ ነው ያመጡት፣ positive አዎንታዊ ነው አሉታዊ ነው የፈጠሩት የሚለውን ማየት እንችላለን። ምን ማለት ነው? ልሂቃን ማለት የአንድ ማህበረሰብ mind እንደማለት ነው፣ አእምሮ እንደማለት ነው። ምክንያቱም ሁሉ ማህበረሰብ የማህበረሰብ ክፍል አንድ ሆኖ የሆነ ነገር አያስብም። ግን ልሂቃኑ ወጣ ወጣ ያሉት ልሂቃን የተለያዩ ነገሮችን ይሰራሉ። በ basically በብዙ ነገር በማህበረሰብ ጥናት ምንም እንደምናየው ልሂቃን አዎንታዊ የሆኑ ለውጦችን ያመጣሉ ተብሎ ነው የሚጠበቀው። ለአንድ ማህበረሰብ እነሱ ያመጣሉ ተብሎ ይጠበቃል። የአማራ ልሂቃን ግን አማራው የሚባለው ማህበረሰብ ምንድን ነው ሲያደርጉት የኖሩት? በትክክል ከአማራው ጋር ይግባባሉ ወይ? ልሂቃኑ አማራ የሚባለው ህዝብ ጋር ይግባባሉ ወይ ማለት፣ አማራ የሚባል ህዝብስ በትክክል ከልሂቃኑ ጋር ይስማማል ወይ፣ ይግባባል ወይ የሚለውን ጥያቄ መመለስ ያስፈልጋል ይመስለኛል። ይሄንን ማየት ያስፈልገናል። የአማራ ልሂቃን ማለት የአማራን ህዝብ በህልም ዓለም ቅዠት አንሳፍፈው አየር ላይ የጣሉት ልሂቃን ናቸው። ይሄን በምንም ተአምር ዝም ብለን ልናልፈው የምንችልበት ሁኔታ የለም። እውነቱን መናገር ያለብን ዘመን ላይ ስላለን ማለት ነው። የአማራ ህዝብ ማወቅ ያለበትን ነገር ማወቅ አለበት። እንዲያውቅ የማድረግ እንትኑ ስራ መስራት ያለብን ደግሞ እኛ ነን፣ ስለምናውቀው ማለት ነው። ያወቅነው እኛ ስለሆነ እነሱም ቢያውቁትም መናገር አይችሉም። የመናገር ነፃነቱ ደግሞ አለን እኛ ዛሬ ማለት ነው። እድሉም ስላለን መናገር እንችላለን። እነዚህ ልሂቃን ስንል እንግዲህ እነማን ናቸው የአማራ ልሂቃን? እንደዚህ አየር ላይ አንሳፈው የሌለ ማንነት ጭነውበት የሌለ ቅዠት ውስጥ እያስገቡ መከራ የሚያሳዩት የአማራን ህዝብ ዛሬ ድረስ እኮ በባዶ እግሩ በሚሄድ ህዝብ በ on average ብትቆጥር የአማራ ክልል ይበልጣል፣ በባዶ እግሩ በሚሄድ ህዝብ ማለት ነው። እውነቱን ለመናገር ዛሬ ድረስ ገንዘብ አጥቶ ቸግሮት ላይሆን ይችላል። በአስተሳሰብ ግን ወደኋላ እንዲቀር ተደርጎ እንደዛ የሚደረግበት ሁኔታ ነው ያለው። በብዙ ነገር ወንድሙን ገሎ የሚፎክር ህዝብ እኮ ኢትዮጵያ ውስጥ አማራ ክልል ውስጥ እኮ ነው ያለው። በዚህ ውስጥ ቅማንቱም ሊኖር ይችላል እዛ ውስጥ አማራ ክልል የሚባለው ማለት። ይህንን እኮ ማየት አለብን፣ መረዳት አለብን። ያልሆነ የእኛ ዘር ትልቅ ነው ምናምን የሚል እሳቤ ተይዞ አዝማሪዎችም ደብተራዎችም ምናምን እንዲሰብኩት አዝማሪውም እንዲዘፍነው እየተደረገ የመጣው እኮ ይሄ እኮ ነው። ብዙ ዘፈኖችን እያቸው ምን እንደሚል ምን እንደሚያደርጉ ማለት ነው። የአማራው ተራራው የሚለውን ዘፈን ሲያምጣው ምን ማለት ነው? ተራራ ነው አሉና አየር ላይ ሰቀሉት። ተራራ እንግዲህ ከመሬት ከ level ከሆነው መሬት ከሜዳው ወጥቶ ጫፍ ወደ ሰማይ የተሰቀለ ነው። አየር ላይ ሰቀሉት ማለት ያ ነው። ተራራ ነው አሉት። ስለዚህ ተራራ ከሆንክ ሁልጊዜም ወደ መሬት አትወርድም። ታች ያለው ሜዳው ላይ ምን ታደርጋለህ? ናዳህን እየለቀቅ መከራ ውስጥ ትጥለዋለህ ማለት ነው። ከስር መጥቶ የሰፈረን ህዝብ እንኳን የመሬት መንሸራተት ምናምን እያለ ልክ አሁን ሰሞኑን ጎፋ ላይ እንደተፈጸመው እንደዛ ሀገር ያጠፋል። ተራራ ምንም በዚህ ረገድ ምንም የሚጠቅመው ነገር የለም ስትመለከተው ማለት። ሜዳ ላይ ያለ ህዝብ ቶሎ ፀሐይ እንዳይወጣለት ያደርጋል። ማታ ደግሞ ቶሎ ፀሐይ እንዲገባለት እንዲጨልም የሚያደርግ ነው ተራራ። ከዚህ ሌላ ምን ምን ልትለው ትችላለህ? በቂ ንፋስ ከነፋስ የሚገድብህ ነው ተራራ። አርሰ ለመብላት እንኳን ትቸገራለህ ተራራን። ስለዚህ ተራራ ማለት ለምንም ነገር የማይመች እንዲሆን አድርገነዋል ማለት ነው። እኛ ጋር መጋፈጥ ተራራን እንደ መጋፈጥ ነው ብለው ሁሉ የሚያስቡበት ሂደት የተፈጠረበት ማለት ነው። ተራው ዘፋኝ ራሱ ይሄን ይዘፍናል። ከዛ ተከትሎ ደግሞ ይሄንን መንጋው አብሮ ያንጎራጉረዋል፣ ያዜመዋል ማለት ነው። That's why አየር ላይ ሰቅለውታል የአማራን ህዝብ። ምስኪኑ የአማራ ህዝብ አየር ላይ ሰቅለውታል። እነማን? ልሂቃኑ፣ እነዚህ ደብተራዎቹ፣ የፖለቲካ ባለስልጣናቱ፣ ፊደል ጠገቡ፣ ባለሀብቱ እና የመሳሰለው ማለት ነው። ዛሬ ደግሞ ዲያስፖራ ነኝ ብሎ ሌላ ሀገር የተቀመጠ ዲያስፖራ ነኝ የሚለው ኃይል ማለት ነው። ቢማርም ባይማርም በዲያስፖራ ዓለም ያለ ገንዘብ ስላለው ማለት ነው። በዶላር ስለሚልክ።
በዚህ እዚህ ኢትዮጵያ ውስጥ እኛ ጋር ሲመጣ ደግሞ ትልቅ ምንዛሬ ስላለው በዛም ተጽዕኖ ለማሳደር የሚጥርም አለ። ስለዚህ እነዚህ የአማራን ህዝብ ወዳልሆነ እሳቤ ውስጥ እንዲገባ፣ እሱ ብቻ ቅዱስ፣ እሱ ብቻ የተቀደሰ፣ እሱ ብቻ ሀገር መስራች፣ እሱ ብቻ፣ አንዳንድ የዶሮ ወጥ መስራት ያስተማርነው እኛ ነን ይለዋል። ጤፍን ምናምን ይለዋል። እንዴ መቼ ነው ጤፍ የተመሰረተው? እንዴ አማራ የተፈጠረው እኮ በ13ኛው ክፍለ ዘመን ነው። እንዴ የ13ኛው ክፍለ ዘመን exactly ም አይደለም፣ ቀስ በቀስ በሂደት እዛ በኋላ የመጣ ነው። We know it። እንዴት ነው ጤፍ በዛ ጊዜ የመጣው? ዶሮ መስራት የነበሩ ህዝቦች ከስንት ዘመን ጀምሮ ያውቃሉ ነው። ዶሮ የምትባል እንስሳ የተፈጠረችው በቅርብ ጊዜ ነው፣ በእነሱ ጊዜ ነው። ስለ ልብስ መልበስ ምናምን እኔ ዛሬ አማራ ነን የሚሉ ራቁታቸው የሚሄዱ ሰዎች ላሳይ ይችላል ነው የተጻፉ መጽሐፍት ራሱ የቀደመ ማለት ነው። ልብስ አለባበስ ቀደም ብሎ ቆዳ ሲለበስ ነበር። ማንም ህዝብ አማራ ቅማንት ምናምን በሚል አይደለም፣ ሂደት አለው። ልብስ አሁን ሙሉ ልብስ ምናምን ነው የመጣው ቅርብ ጊዜ ነው። የአፄ ቴዎድሮስ ወታደሮችን ውሰዳቸው፣ ብዙዎቹን እያቸው በፎቶ ምናምን ታያቸዋለህ። የውጭ እንትኖች ያቀረቧቸው ብዙ ጊዜ ከወገባቸው በላይ ራቁት ናቸው፣ ራቁት ናቸው። ከታች ከግልድብ ነገር ምናምን አድርገው እንደ ሱሪ ነገር ይሄ ምንድን ነው የሆነ ነገር አላቸው። በቃ ከዛ ውጭ ሌላ ነገር የላቸውም። Even አለባበሱ የዛ ጊዜ የነበረው እናውቃለን እኮ ብዙ ሰው። እኛ እንኳን በህፃነታችን ታስታውሳለህ፣ በህፃነታችን እኮ ልብስ አንለብስም፣ ራቁታችን ነው ስንሄድ የነበረው ልጅ እያለን በእኛ እድሜ እንኳን ማለት ነው። ማንም care አያደርግም። ዛሬ ነው ልጅ እንትን ብለህ ተንሰፍስፈህ ምናምን ልብስ ማልበስ ምናምን የመጣው፣ we know it። እና አንዳንዴ በቃ ምንም አዲስ ነገር ሳትፈጥር የፈጠረ እንዲሆን አይነት ነገር ሁሉ እየተደረገ እንዲሰቀልና ሌሎች ህዝቦች ላይ ንቀት ምናምን የሚባል ነገር እንዲመጣ አይነት ስራ ሲሰሩ ነው የኖሩት። ይሄ ደግሞ ሀገሪቱንም እያፈረሰ ነው። የአማራ ህዝብን ራሱ ጥያቄ ውስጥ አስገብቶ መከራ ውስጥ እያስገባው ነው። ምስኪን ህዝብ ችግር ውስጥ እንዲገባ አድርጎታል። በሌሎች ህዝቦች እንዲጠላ፣ የትኛውም አካባቢ ሂዶ ሰርቶ እንዳይበላ፣ ራሱ ከዚህ በፊት የሰራቸው ንብረቶች ሁሉ እንዲያጣ እየተደረገ እኮ ነው። እንዲፈናቀል እየተደረገ ነው። ይሄ ያደረጉት በማን ነው? ልሂቃኑ በሚያቀረሹት የክፋት ስራ ማለት ነው። በሌሎች ላይ ያለ ንቀት፣ ጥላቻ የመሳሰሉ ነገሮች ማለት ነው። ከዚህ እስካልቆሙ ድረስ የአማራ ህዝብ ሰላም ይሆናል ብሎ ማሰብ አስቸጋሪ ነው። So የአማራ ህዝብ በልሂቃኑ ቅኝ ግዛት ውስጥ ወድቆ ቅማንትነቱን የተቀማ፣ ቅማንትነቱን ማሰብ ራሱ ኃጢአት የሆነበት፣ ውጉዝ ከመ አርዮስ የተባለበት፣ ቅማንትነቱ ብቻ አይደለም የነበረውን የሚወደውን ቦታዎችን ሰይሞበት የነበረውን ቅማንተኛ እንዳይናገር፣ ከተናገረ ውጉዝ ከመ አርዮስ ተብሎ የተጨፈለቀ የተረገጠ ህዝብ ነው። ይሄ ህዝብ እኮ ግልጽ ነው። ያልተጠመቀውን ቅማንት እያሳደዱ እንደገደሉት ሁሉ ይሄ ደግሞ በግድ ታፍኖ የተያዘ ህዝብ ነው። ይህን እናውቃለን። ስለዚህ ይህንን ስትመለከተው እንዴት ነው የአማራ ልሂቃን አማራን ቅድም እንዳልኩ ባልኩት ደረጃ ችግር ውስጥ የከተቱ ሆነው እያሉ እንዴት ነው የአማራ ልሂቅ የሚሆኑት? እነዚህ እንዴት ነው አማራ ማለት እና ልሂቃን የአማራ ልሂቃን ማለት አንድ ናቸው፣ በቃ ምንም ለውጥ የለም እንዴት ልትል ትችላለህ? How comes? በምን ሂሳብ? ይህንን መረዳት ያስፈልጋል ማለት ነው። So ሁልጊዜም ለንጉስ፣ ለመንግስት፣ ለደብተራና ነጋዴ የመሳሰሉ ጩልሌዎች አገልጋይ ሆኖ እንዲኖር የተደረገ ህዝብ ነው። መከረኛ ህዝብ ነው የአማራ ህዝብ ማለት ነው። ፍዳውን ሲቆጥር ነው የኖረው። ግን ያን ፍዳ ቅድም ባልኩ ቅዠት ውስጥ እየገባ በቃ ዝም ብሎ እንዲችለው it's normal ብሎ እንዲሄድ አድርገውት ሂደዋል፣ ዘልቀዋል። ምክንያቱም superstructure ኡ ላይ ሲሰሩ ስለኖሩ ማለት ነው። ይህን በደንብ አድርገው መረዳት ያለባቸው ይመስለኛል። በሚገባ ማየትና መረዳት ጠቃሚ ይመስለኛል። ሁልጊዜም እንደዚህ አይነት የደብተራና የነገድ አገልጋይ ሆኖ መቀጠል የለበትም የአማራ ህዝብ ለንጉስ። ለምንድን ነው? በነገራችን ላይ አገር የሚባሉ ሶስት ነገሮችን ይይዛል። አንድ አገር የምንለው ልክ ሉዓላዊት ሀገር ስንል ኢትዮጵያን ውሰዳት። ምን አለ? መንግስት አለ። ሌላ መሬት አለ። ሉዓላዊ የመሬት እንትን አለ፣ ክልል አለን፣ border አለን። ከዛ ቀጥለ ምን አለ? ህዝብ። መሬትም መንግስትም ግን ዋናው አገልግሎታቸው ለማን ነው? ለህዝብ። ህዝብን ነው ማገልገል ያለባቸው። በእኛ ሀገር case ግን በአክሱም ዘመንም በለው ከዛ በኋላ በመጣውም እንትን ይሄ የ13ኛው ክፍለ ዘመን በኋላ የመጣው የሰለሞን ስርወ መንግስት የሚባለውንም በለው በትርክት የመጣው የተፈጠረው አሁን ስለሱ የምናወራው የመንግስት ስርዓትም በለው ከዛ በኋላ የመጣው still እስካሁን እስከ ብልጽግና ያለው መንግስት ግን ማን ነው የሚያገለግለው? ለመሬትም የሚሞተው ማን ነው? ህዝቡ። ለመንግስትም የሚሞተው ማን ነው? ህዝቡ። መንግስትና መሬት ህዝቡን እየገደሉ የኖሩበት ሀገር ነው ኢትዮጵያ። ሌላ ሀገር ስትሄድ ደግሞ መንግስትም መሬትም ለህዝቧ ጥቅም ነው የሚውሉት እንጂ እኛ ርስት ልናስመልስ ምናምን እያልን የምንገዳደልበት እርስ በርሳችን ይኖራል እንዴ? እያንዳንዱ ስለ ህዝብ አይጨንቀውም እኮ። ወልቃይት ላይ የሄደ ቢጋደል የሚሞተው ለሰሊጥ መሬት ነው እንጂ የአማራ ህዝብ እንትን ብሎት እዛ ውስጥ ያለ የወልቃይት ህዝብ ገዶት እዛ ውስጥ ያለ የአማራ የእንትን የትግራይ ህዝብ ገዶት አይደለም የሚጋደለው። ይሄን እናውቃለን እኛ ማለት ነው። ይህንን በደንብ ነው የምናውቀው። ስለዚህ የአማራ ህዝብ ከመንግስትና ከያዘው መሬቴ ድንበሬ እያለ ከሚፎክርለት መሬት ምንም የተጠቀመበት የለም። ይልቅ ይሞታል በከንቱ ማለት ነው። መሬት እያለ ሄዶ ወንድሙን ይገላል። መሬት እያለ ሄዶ ራሱን ያጠፋል፣ ይገደላል፣ ይገላል። በቃ በዚህ ህይወት ውስጥ ነው የኖርነው። አንገት ቆርጦ አምጥቶ ይፎክራል። ካህናቱ ደግሞ ይሄንን ማህሌት ቆመው እንትን ያደርጋሉ። ከንጉሱ ፊትም ነው ያዜማሉ ምናምን በቃ ይዘመራል ማለት ነው። በዚህ አይነት ሁኔታ ነው የቀጠልነው ማለት። ስለዚህ ይሄ ልሂቃን የአማራን ህዝብ ፍዳውን ሲያስቆጥረው ወደ ድንቁርና እንዲሄድ የማድረግ ስራ ሲሰራ ነው የኖረው ማለት ነው። ይህንን በደንብ አድርገን መገንዘብ ያስፈልጋል። የአማራ ህዝብ የቀደመ ቅማንትነቱን ግጥም አድርጎ ያውቃል። አያውቅም የምንለው ነገር የለም። በደንብ አድርጎ ነው የሚያውቀው። ነገር ግን እንዳይናገር ተደርጓል። ቅድም እንዳልኩት ማለት ነው። የአማራ ህዝብ ከሌሎች ህዝቦች ጋር በሰላም እንዳይኖር ሆኗል። ይህም ቅድም ስላልኩት በዚሁ ጠቅሼ ባልፍ ጥሩ ነው። ሌላው የተቀማውን ቅማንትነቱን ማስመለስ ባይችልም ነው፣ የአማራ ህዝብ የተቀማውን ቅማንትነቱን ማስመለስ ባይችልም ሌላ አዲስ mechanism አምጥቶ አካባቢዊነትን develop አደረገ። ቢጨንቀው ማለት ነው። አንድ የሚያደርገው የሚሰበስበው ቅማንትነቱ ነበረ። ያውቀዋል ይሄንን። ከዛ ጋር በጣም ደስተኛ ነው የጥንት እንትኑ ስለነበረ ማለት ነው። ነገር ግን አማራ ነህ ሲሉት የሌለ ማንነት ሲፈጥሩለት ችግር ውስጥ ገባ። አሁን አማራ የለም እያልኩ አይደለም። አማራ የሚል ህዝብ ተፈጥሯል። 1977 ተቆጥሯል። ከዛ በኋላም ተቆጥሯል። We know ክልል ተሰጥቶታል። እሱን አይደለም፣ የቀደመውን ነው እያወራን ያለው፣ ስለ ሊቃኑ ስለሆነ የምንናገረው። ስለዚህ ምንድን ነው የሆነው? ያንን እንትን ሲያመጡት እንትን አይላቸውም። አሁን ይሄ አማራነት የሚለው ነገር care አይሰጣቸውም፣ ብዙም አይጨነቁለትም፣ ይሄ አይፈልጉትም፣ እምቢ ማለትም አይችሉም፣ ችግር ስላለ ማለት ነው። ከዛ ምንድን ነው የሚያደርግ? ጎንደሬ ነኝ ይላል። ጎንደሬ ለአንድነት ቆሟል። ጎንደሬ ጎንደሬ ካሳ ብለህ ሲዘፍን አሁን ቅማንት ነው አይልም፣ ጎንደሬ ብሎ ነው የሚዘፍንለት። እሷ ምን ያደርጋል? ጎንደሬነት አካባቢነቱን ያሳድጋል ማለት ጎጃሜ፣ ወሎዬ፣ ተጉለቴ፣ መሬ ወዘተ እያለ ራሱን በዛ ማንነት core identity ውን በዛ በኩል አድርጎ ይታገላል ማለት ነው። ይሄ አማራነት የሚለው ስለሚጎረብጠው ነው ያን ያክል ትግል የሚያደርገው። ዛሬ ድረስ ፋኖ የሚባል የጎጃም የምናምን የተከፋፍሎ አብሮ አይሄድም እኮ። የጎጃምና የጎንደር ፋኖ አሁን ጠላት ነው፣ ይጋደላል። የፈለገ ቢሆን አብሮ ተገናኝቶ ቁጭ ብሎ ተወያይቶ መቀጠል አይችልም። የፈለገ የፈለገ መልአክ ቢመጣ ራሱ መታረቅ አይችልም። ለምን? ያ የመጀመሪያ ጎንደሬውንም ጎጃሜውንም ወሎየውንም ሸዋውንም ጠርንፎ አንድ ሲያደርግ የነበረ ቅማንትነቱ ተወስዶበታል። እያወቀው እንኳን እንዳይናገር ተደርጓል ማለት ነው። ከተናገረ ደግሞ ይወገዛል፣ ይገደላል። ችግር ነዋ። ስለዚህ ልሂቃኑ ይሄንን ሲሰሩ ነው የኖሩት፣ ለአማራ ጥቅም ሳይሆን የሰሩት። ስለዚህ እንዴት ነው ልሂቃኑና አማራ አንድ ናቸው የሚባለው ማለት ነው? የአማራ ሕዝብ ነፃነቱን የተነፈገ ሕዝብ ነው። አሁን እንዳልኩት ልሂቃኑ በሚያቀረሹት የንቀት እንትን በጣም ከሌላው ሕዝብ ጋር ራሱ እንዲጣላ ምናምን ተደርጎ ምስኪኑ ይገደላል። እነሱ አይገደሉም። በነገራችን ላይ የአማራ ሕዝቡ ምስኪኑ ተራው ሕዝብ ነው የሚገደለው እንጂ ልሂቃኑ እኮ አይገደሉም። እነ ገዱ አንዳርጋቸው አልተገደሉም። የተገደለው የጠመንጃ እውነት መስሎ ጠመንጃ እያንጠለጠለ እየመጣ ቅማንት ጋር ሲዋጋ የነበረ ነው በውጊያ የሞተው እንጂ እነሱ አይሞትም እኮ። ነገም ከነገ በኋላም አይሞትም። ዛሬ አሜሪካ ሄዶ እዛ ቁጭ ብሏል። ፖለቲካ እዛ ሄዶ የራሱን ስራ ይሰራል። So ልሂቃኑ ከአማራ ህዝብ ፍላጎት ተጻራሪ የቆሙ ናቸው። የአማራ ልሂቃን ማለት ፍላጎቱ የአማራ ህዝብ ምንድን ነው? በአማራነቱ ቆሞ ከሌሎች ህዝቦች ጋር እኩል ሆኖ ኢትዮጵያን እያገለገለ ከኢትዮጵያም እየተጠቀመ መኖር ነው። በዲሞክራሲያዊ አንድነት መኖር ነው የሚፈልገው። ህብረ ብሔር ፌዴራሊዝምን ለአማራ ህዝብ ማለት የአማራ ህዝብ ይደግፋል በህዝቡ ደረጃ ማለት። ልሂቃኑ ግን ይሄን አይፈልጉም። ልሂቃኑ ትንሽ ስለሆኑ ራሳቸው ታግለው ለውጥ ማምጣት እንዳይችሉ እናውቃለን። ምንድነው የሚያደርጉት? ህዝቡን ከጎናቸው ለማሰለፍ የተለያዩ mechanism ተጠቅመው ያዋጉታል፣ ያጋሉታል። ሌላ ነገር የለም። ግን በመገደልና ቀድሞ ስልጣኔ በመመስረት አይነት ነገር ንጉስ በመመስረት ከሆነ የአማራውን አሁን አማራ የሚባለው ማህበረሰብ ሲመሰረት እነ አባ ተክለ ሃይማኖት ያንን ካደረጉ ዘመን እንትን ዘመን ጀምረህ ስትቆጥረው ወደ 750 ዓመት በላይ ነው። ምን ተጠቀመ የአማራ ህዝብ? ምን ለውጥ አመጣ? Where the change? አሁን ያለው ምንድን ነው? በዛ ሂሳብ እኮ አሁን አማራ ክልል ወይም አማራ የሚኖርበት አካባቢ በቃ ልክ እንደ አሜሪካ ምናምን ምናምን መሆን ነበረበት። የለም፣ እሱ የት አለ? ምን ሆነ? እሱ የሰለሞን ዘር ነን ይላሉ። እስኪ እንደ እስራኤል አድርገውታል አሁን ያሉበትን። ትላንት እስራኤል በ1948 ተመስርታ እንኳን ተመልሳ አሁን የት ላይ ነው ያለችው? አማራ ክልል አሁን አማራ የሰለሞን ዘር ነኝ ብሎ ሲፎክር የኖረው እሱ ምን አለው ዛሬ? የኋላ ቀር ኋላ ቀር ሆኖ አይደል የሚኖረው ክልሉ እንዴ? በጣም እኮ የሚያሳዝን ነው። በዚህ ድንቁርና ውስጥ የወሰዱን መሆኑን ራሱ አይረዱትም ልሂቃኑ። ዛሬም ግን በአባቶቻችን ታሪክ እንኮራለን ይላል።
አባቶቻችን ታሪክ የሚያስኮራን የነበረ ልክ እንደነ ቅዱስ ላሊበላ ትልልቅ ነገሮችን ሰርቶ የሚያሳይ ምናምን፣ ያ ብቻ ሳይሆን አሁን ዘመኑን የዋጀ ትልልቅ ልማት፣ ትልልቅ ስልጣኔ አምጥቶልን ማየት ነበረብን። ያን አይተን ነበረ ቅዱስ ነው፣ የአማራ ልሂቅ ቅዱስ ነው ይደሎ ብለን ልናመሰግነው ልንሰግድለት የምንችል የነበረው። ያ የሆነ ነገር የለም፣ ምንም የለም። ዛሬ የአማራ ሕዝብ መከራ ውስጥ ነው፣ ሌሎች ህዝቦችም መከራ ውስጥ ናቸው። ለዚህ ተጠያቂው ማን ነው ብለህ ከጠየቅ 700 ምናምን ዓመት የገዛን ያደነቆረን የአማራ ልሂቅ ነው ተጠያቂው። የአማራ ልሂቅ ያኛው ማለት ነው። ዛሬ ደግሞ ያለው የአባቶቻችን ታሪክ እንደግማለን ካለ የዛኛውን በደልና ኃጢአት ተሸካሚ ስለሆነ ይህንን እንነቅፈዋለን። ትክክል አይደለማ። ያንን እንኳን አውግዞ ማለፍ አልቻለም። የአማራ ህዝብ ግን ያን ይቀበለዋል? ያለፈውን እንትን አይቀበለውም በፍጹም። ገበሬዎችን እኔ የአማራ ክልል የሚባለው ዳር እስከ ዳር አውቀዋለሁ፣ ገበሬውንም አውቀዋለሁ። ምስኪን የዋህ ህዝብ ነው። ሰርቶ ለፍቶ ጥሮ የሚያድር ምስኪን ህዝብ ግን በእነዚህ ልሂቃን ፍዳውን ይቆጥራል። ደብተራ ሲቀልብ እኮ ነው የሚኖረው የአማራ ህዝብ። ምንድነው ስትለው አሁን ይሄን ብለው እንዴ ይሄማ ሃይማኖት ነው እኮ በቃ ምን አገባ እንዴ ምናምን ይልሃል። Okay ባያገባን ብለህ ትተዋለህ። ግን ደብተራው እንደፈለገ አደንቁሮ ነው የቀጠለው። ምን ለውጥ አመጣለት? ምን ልማት አመጣለት? እስኪ የአማራ ልሂቃን ቀድሞ ይህን ሁሉ ከሰራ የሰራልንን የፈጠራትን አውሮፕላን እንያት እስኪ። የፈጠራትን even መርፌ የሰራ ማነው ደጃች ውቤ የሚባል አንድ እንስራ ነው፣ አንድ እንስራ ወይም ማድጋ ሙሉ መርፌ ሰብስቦ ተገኛል። ቴዎድሮስ እሳት ቢሄዱ ምን ልታደርገው ነው የሁሉ? አይ ችግር የመጣ ጊዜ ምናምን you see ችግር የመጣ እንደሆነ አሁን ድሪቶ ነው የሚለብሰው ማለት ነው። አየህ እየጣፈ ለመልበስ ነው ችግር በመጣ መርፌ። ሌላ ስልጣኔ መፍጠር አይችልም። ፈረንጅ የሰራው እያመጣ ይቀብራል። እንደው ሌላ ነገር ወርቅ ብር ምናምን ቢያከማች እኮ ጥሩ። መርፌ አንድን ስራ መርፌ ሰብስቦ ተገኘ። እና እኔ አንዳንዴ ራሱ ይገርመኛል። የአማራ ልሂቃን please ከአማራ ጫንቃ ላይ ተነሱ እና please ከቻላችሁ ደግሞ የአማራን ሕዝብ የሚጠቅም ልማት፣ ሳይንስ፣ ቴክኖሎጂ ምናምን አምጡለት። ለአማራ ሕዝብ ፉከራ፣ ቀረርቶ፣ ሽለላ፣ ነብሰ ገዳይነት ምናምን አይጠቅመውም። ጠቅሞትም አያውቅም። እስከ ዛሬም አልጠቀመውም። ይኸው እያወቅን እርስ በርስ መገዳደልም አልጠቀመንም። ምንም የለም። ስለዚህ ከዛ ውጡ። ልሂቃኑ ትክክል አይደላችሁም። አማራን እንወክላለን ብላችሁ ደግሞ ባትናገሩ ጥሩ ነው፣ ባትናገሩ። ምክንያቱም የትኛው አማራ ነው እናንተን በድምፅ በፊርማ ወክሎ ያስቀመጣችሁ ምሩን ብሎ የሌለ ነገር እናንተ ብድግ እያላችሁ ዝም ብላችሁ ድሉን ሚዲያው ምኑን ስላገኛችሁ ስለምትጮሁ እንጂ የአማራ ሕዝብ ትርታው ሌላ ነው።
መልካም። አንተ አሁን የአማራ ሕዝብ አልወከላችሁም ትላለህ። እነሱ ደግሞ እንኳን በስሙ ለሚነግዱት አማራ ለእኛም ለሌላው የኢትዮጵያ ሕዝብ ወክለን ነው የምንታገለው፣ ብልጽግና ልንጥልላችሁ ነው ደግፉን እያሉ እየቀለዱ ነው ያሉት። ለማንኛውም እንግዲህ አሁን ብዙ ጊዜ እንደውም አይተህ ከሆነ ቅድም አንድ ነገር አነሳ። የጎጃሙና የሸዋው የጎንደሩና የጎጃሙ እርስ በርሱ ፋኖ ራሱ አይስማማም የሚል ነገር አንስተ ነበርና በነገራችን ላይ አማራው ህዝቡ ራሱ እንኳን የታጠቀው ቡድን ቀርቶ ህዝቡ ራሱ በአማራነቱ እንደማይስማማበት የምታየው ሰሞኑን የአማራ ህዝባዊ ኃይል የሚል አማራን በአንድ እንጠርንፈው ተብሎ የሆነ ቡድን መጥቶ ነበረ፣ እነ እስክንድር ነጋ የሚመሩት። መጨረሻ ላይ ማንም አልተስማማም። አሁን ሁለት ሁለት ቡድን አለ በትንሹ። ጎንደር የአማራ ህዝባዊ ኃይል የሚል የሆነ ትንሽ ቡድን አለ። የጎንደር ፋኖ፣ የአማራ ፋኖ በጎንደር የሚለው በብዛት አለ፣ አሸናፊ ሆኖ እየወጣ ያለው። የጎጃም ፋኖ፣ የአማራ ፋኖ በጎጃም የሚለው እነ ዘመነ ካሴ የሚመሩት አሁን ጓደኞቹን እየያዘ የሚላጨው ማለት ነው። ኮሎኔል ጌታሁን የሚባለው ሰሞኑን ማህበራዊ ሚዲያ ላይ ያየው አባት ድረሱልኝ ምናምን ብሎ እያለቃቀሰ የዘመነ ፋኖ ሊበላይ ነው ምናምን ብሎ አሁን ይዘው ላጭተው ጓደኛቸውን ደብድበው አዋርደው ማለት ነው። ትላንትና ራሱ እንትን ያሉበት ራስ በራሳቸው የተገዳደሉበት ወደ 60 ፋኖ ተገሏል ይላሉ። እነሱ የሚቃወሙ አማራዎች ደግሞ 150 ደርሷል ይላሉ። I don't care፣ እኛ ስለ ቁጥሩም ስለ ባይገዳደሉ ደስ ይለናል፣ ሰላም ቢፈጥሩ። በዚህ ደረጃ ነው የአማራ ህዝባዊ ኃይል የሚለው ጎንደር፣ ሸዋ፣ ወሎ፣ ጎጃም የምትለዋን ቃል ያጠፋታል በሚል ማለት ነው። እነሱ በቃ አይተህ ከሆነ ሊቃኑ ራሱ የጎንደር ጎጠኛ፣ የጎጃም ጎጠኛ እየተባባለ ነው የሚሳደበው። የሚያልቀው መሬት ላይ ግን የድሃ ልጅ ነው። እና በዚህ ደረጃ ነው በነገራችን ላይ ቢያንስ እንኳን የቀደመ ማንነታቸውን ቅማንትነታቸውን ቢጥሉት እንኳን ሰፈራቸውን መልቀቅ አይፈልጉም። ጎንደሬነት ለእነሱ ከአማራነት በላይ ነው፣ አሳይተዋል። ጎጃሜነት ከአማራነታቸው በላይ ነው፣ አሳይተዋል። ይህ በግልጽ እያሳዩ ነው። ሸዋን በተመሳሳይ ወሎዬው ጭራሽ ክልል እስከ መመስረት ሂዷል።
ፓርቲ አቋቁሞ እስከ መታገል ሂዷል። እሱን ደግሞ አያደርገው ማለት ብሎ መደምደም ስለማይቻል፣ ሌላው ፋኖ ማለት አማራ ነው፣ አማራ ማለት ፋኖ ነው ይላሉ። ይህን ሁላቸው በድፍረት ነው የሚናገሩት። ይህ ማለት እንግዲህ አስበው፣ የአማራ ህዝብ ሙሉ ፋኖ ከሆነ ፋኖ ለፈጸመው እያንዳንዱ ወንጀል ህዝቡ ተጠያቂ ነው፣ ወንጀለኛ ነው ማለት ነው። ህዝባቸውን እየወነጀሉት ነው በንግግር። በዚህ ደረጃ ፋኖ ማለት አማራ ነው፣ አማራ ማለት ፋኖ ነው ማለት ታጥቆ ሰው የሚገለው፣ የሚጨፈጭፈው፣ የሚደፍረው፣ ገንዘብ የሚዘርፈው፣ የሚያግተው በሙሉ የአማራ ህዝብ ነው። ስለዚህ የአማራ ህዝብ ወንጀለኛ ነው፣ የኢትዮጵያ ህዝብ ተነስና ጨፍጭፈው ማለት ነው። በሌላ አባባል ትግራይ ላይ ሄጄ ወንጀል የሰራው አማራ ነው፣ ቅማንትን የጨፈጨፈው አገውን፣ ኦሮሞንም በዛ የሚጨፈጭፈው አማራው ነው እያሉ ነው በዚህ ንግግር። እና ይሄ ነገር በራሱ ሊታይ ይገባል ብዬ ነው የማስበው እኔ በግሌ። ለማንኛውም ወደ መጨረሻ አንድ ጥያቄ ላንሳለና ብዙ ጊዜ አሁን የአማራ ህዝብ ከዚህ ጭቆና ወይም የራሱ ልጆች ከሚፈጽሙበት በደል እንዴት ነፃ ይውጣ ነው። አሁን አይተሃል፣ በባለፈው በቅርቡ እንኳን ጎጃም ላይ ወላጆቻቸውን እነዛን ካህናቱን፣ የሀገር ሽማግሌዎችን፣ ትልልቅ ሰዎችን አንበርክከው ሲነዷቸው ከዛ በኋላ ህዝብ ፊት ረሽኗቸዋል ይባላል። ቪዲዮ ምናምን እንደውም ተለቋል ተብሎ የሆነ ተቆራርጦ የሆነ ነገር አለ። ግን በጣም አሰቃቂ ስለሆነ ማህበራዊ ሚዲያም ያንን አይፈቅድም። እንግዲህ ነፃ ሊያወጡ እየታገሉ ነፃ የሚያወጧቸውን ሰዎች መንግስትን ደግፋቸዋል ብለው ይገሏቸዋል። ነፃ የምታወጣው ማንን ነው? የመንግስት አገልጋይ የሆነውን የታፈነውንም የሚቃወምህንም ነው ጭምር ነፃ የምታወጣው። ነፃ የሚቃወምህን አካል በተለይ ነፃ የምታወጣው በተግባርህ ነው። እየገደልክ፣ እያሰርክ፣ እየጨፈጨፍክ፣ እያሳደድክ፣ ንብረቱን እያወደምክ፣ ልጆቹን እያገጥክ አይደለም። አይተዋል። ብዙ ጊዜ የአማራ ህዝብ አሁን ካለበት ማለት ከመንግስት ሳይሆን አማራን ነፃ እናወጣለን ከሚሉ ኃይሎች ነፃ መውጣት አለበት ብሎ ዶክተር ጸጋዬ አራርሳ በተደጋጋሚ ይናገራል። አንተም በተደጋጋሚ ታነሷለህ። እንደው መጀመሪያ የጀመርከው አንተ ነህ። እኔ አስታውሳለሁ። ዶክተር ጸጋዬ አራርሳም በእኛ ሚዲያ ቀርቦ እያለም ይህን ነገር ተናግሮታል። በተደጋጋሚ በሚቀርብባቸው አጋጣሚዎች ሁሉ ይህን ሀሳብ እሱም ያነሰዋል። በድፍረት ሌላው አይናገርም፣ መናገርም አይፈልግም በነገራችን ላይ። እና በዚህ ጉዳይ አሁን የአማራ ህዝብ እንዴት ነው ከዚህ ነፃ መውጣት የሚችለው የሚለውን አጠር አድርገህ ብታቀርበውና የዛሬው ውይይታችን ብንጨርስ።
መልካም። እንዴት ነፃ እናውጣው ከዚህ? እኔ አሁን የአማራ ልጆች ናቸው የሚለው በደም ከሆነ ልክ ነው። የአማራ ቤተሰብ አማራንን ማለት ከአማራ የተወለዱ ናቸው፣ እሱን እናውቃለን። ግን እንትኑ የመጣው ግን ከዛ ቀደም ብሎ አማራ የሚባል አዲስ ማንነት ከፈጠረው ይሄ የሰለሞን ስርወ መንግስት ዘር ነን ብሎ የመጣው የዛ ልጆች ናቸው። Still እስከ ዛሬ በዛ ነው የሚያላዝኑት ብዙዎቹ ማለት ነው። That's it በዛ መንገድ ስለሚሄዱ ነው። እና ከዚህ ኃይል እንዴት ነው ነፃ ይውጡ ከዚህ አስተሳሰብ ማለት ነው። እንግዲህ መነገር ያለበት አንደኛ አደንቁሮ ከሚገዙት ልሂቃኖቹ ጋር መጋፈጥ አለበት፣ መጣላት አለበት፣ no ማለት መቻል አለበት። ያኔ በመካከል ትክክለኛ ሀሳብ የያዘ የአማራ ልጅ ይወጣል ማለት ነው። ለአማራ ነፃነት የሚታገል ማለት ነው። ከዚህ ከቆየ ተቸንክሮ የቀረ እሳቤ ነፃ ይወጣል ማለት ነው። የአማራ ህዝብ በዛ እሳቤ መከራውን አያሳዩትም። በቃ የሆነ ፍዳውን ሲቆጥር አይኖርም ማለት ነው። ያንን በደንብ አድርጎ መገንዘብ ያስፈልገናል ይመስለኛል። እና የአማራ ህዝብ ከነዚህ ልሂቃኖቹ ጋር መጋፈጥ አለበት፣ መግጠም አለበት። No ብሎ ማለት ነው። ምንድን ነው ያመጣችሁልን እስከ ዛሬ ብሎ መጠየቅ አለበት። በቃ የመጀመሪያው ጥያቄ ከ13ኛው መቶ ክፍለ ዘመን ጀምሮ ከነበርንበት ቅማንትነት አውርዳችሁ ምንድን ነው ያመጣችሁልን? እኛን አማራዎቹን አማራ ናችሁ ያላችሁን ምን ፈጠራችሁልን ብሎ መጠየቅ አለበት። ያንን በደንብ አድርጎ መረዳት አለበት። ምን ኢኮኖሚያዊ ጥቅም፣ ምን የፖለቲካ ጥቅም፣ ምን psychological ጥቅም፣ ምን የሌላ ጉዳዮች ጥቅም አመጣችሁልን ብሎ መጠየቅ አለበት። የአማራ ህዝብ ያን መጠየቅ አለበት። እንዲህ ሲሆን ወደ መፍትሄ ይመጣል፣ ነፃ ይወጣል። ሁለተኛው ልሂቃኑ መሬት ላይ የማይታዩ ልማት እንደማያለሙ I mean ይቅርታ፣ ሁለተኛው ልሂቃኑ መሬት ላይ የሚታይ ልማት እንዲያለሙ መጠየቅ፣ ያን መያዝ አለብን። ለትግራይ ወረራ ስንት ሚሊዮን ብር ነው የክልሉ የወጣው? I mean ሚሊዮን በቢሊዮን የሚቆጠር ነው። የሞተውን ህዝብ አስበው። ያ ልማት ላይ ቢውል ኑሮ ምን ማድረግ ይችል ነበር? ምን መለወጥ ይችል ነበረ? ያንን መጠየቅ አለበት። የአማራ ክልል ልሂቃን ይሄ በተለይ ይሄ ብአዴን ምናምን የምትለው እሱ አንድ ሰውዬ በዚህ በአማራ ክልል ውስጥ አንዲት በድን የምትባል ድርጅት አለ እያለ አንዴ ገበያ ውለን ስንመለስ ሲያወራ ሰማሁ። ገበሬው ምናምን በጣም ይቀልዳል፣ ያሾፋሉ፣ በደንብ ነው የሚያሾፉት። በድን የምትባል ድርጅት አለች ይላል። ሆን ብሎ ነው እንደዛ ምለው። በድን ማለት የሞተ ማይንቀሳቀስ ማለት ነው፣ ሬሳ ማለት ነው። የሆነች ሬሳ የሆነች ድርጅት ነበረች እሷ በኢህአዴግ። በዛ በድን በሆነች ብአዴን ውስጥ የነበረ ልሂቅ ምንድን ነው የሰራ፣ እስከ ዛሬ ምን ሰራችሁ ማለት አለበት። ከዛ እኔ በጣም የሚያሳዝነኝ የአማራ ህዝብ፣ ምስኪን ህዝብ፣ በጣም የሚያሳዝነኝ እነ ገዱ አንዳርጋቸው፣ እነ ደመቀ መኮንን፣ ሌሎቹም ልሂቃኑ በብአዴን ውስጥ ኢህአዴግ ውስጥ ነው ሲበጠብጡ ሲቦተረፉት ቆይተው ልክ ወያኔ ከስልጣን ተባሮ አዲስ እንትን ሲጀመር ምን ባህር ዳር ላይ ህዝብ ሰብስበው ምንድን ነው ያሉት? ለ27 ዓመት ነበር ተላላኪ ነበርን እያለ መጣ። የአማራ ህዝብ ምስኪን ነው። ጫጫ አጨበጨበ፣ ስታዲየም ሞልቶ አጨበጨበና ተቀበለ። አሁን እንግዲህ ምንድን ነው ለውጥ አመጣልን ነው። እሺ ያኔ ተላላኪ ነን ሲሉ ስታጨበጭቡ ነበራችሁ። አሁን ላይ ከኢህአዴግ የተሻለ ነገር አመጡ። አሁን ላይ ራሱ ምን አደረጉ? ከተላላኪነት ወጥተዋል። Even ልማት የሚባል ነገር መሬት ላይ አውርደው እንትን ሰርተዋል። ያኔስ ኢህአዴግ በሚባለው መንግስት ዘመን ከሞላ ጎደል ሰላም ጸጥታ ነበረ። ከቻልክ ዓለም መብላት ትችል ነበረ። በዛ ጊዜ ልማት አላመጡም። ዛሬም የባለጠ ጦርነት ውስጥ ከተውት ፍዳውን ያስቆጥሩታል። ይሄን መጠየቅ አለበት የአማራ ህዝብ። ልሂቃን ነኝ ብሎ አማራን እንመራለን እንገዛለን ምናምን ብሎ ለሚመጣ መሬት ላይ የሚታይ ስራ ስሩልን፣ የሚያለማ ልጆቻችን በሳይንስ ቴክኖሎጂ የሚያራቅቅ ከዓለም ጋር ተወዳዳሪ የሚሆን ነገር ፍጠሩልን ማለት አለበት የአማራ ህዝብ። እንደዛ ካልሆነ አሁን ባለው መከራ ውስጥ ይቀጥላል። መጨረሻ ራሱ መጥፋት ነው የሚሆነው እድሉ፣ እጣ ፈንታው እንደዛ ነው የሚሆነው። ወደ ጦርነትና ግጭት ከሌሎች ጋር በጠላትነት እንዲሰለፍ እያደረጉት ስለሆነ ማለት ነው። ስለዚህ የአማራ ህዝብ መንቃት አለበት ዛሬ። ሶስተኛ አዲስ እይታና አስተሳሰብ ለአማራ ህዝብ ያስፈልጋል። አዲስ እይታና አስተሳሰብ ማለት ደብተራው ሊቃውንቱ ወይንም መሳፍንቱ ምናምን የፈጠሩለት ይሄ የዚህ ዘር ነህ የዚህ ቦታ የመጣ ነህ ምናምን እያለ በላዩ ላይ የከመሩበትን የውሸት ክምር no ማለት አለበት። እኔ ኢትዮጵያን መስርቼ በቀደመው ቋንቋዬ ኢትዮጵያ ውብ ምድር ብዬ ያወጣው የሰየምኩ ይችን ሀገር ጠብቄ የቆየው ከሌሎች ህዝቦች ጋር አብሬ የቆየው የጥንት ህዝብ ነኝ። የመጣ ከሰለሞን ምናምን የምትሉት ኮተት የለንም፣ ወዲያ ጣሉት። ነገደ ቁንጣን ነገደ አጋዘን ምናምን እያላችሁ የምታደርጉት ትርክት ትክክል አይደለም፣ አንቀበለውም። እሱ ይሄው ትናንት የነበሩ አባቶቻችን ወንድሞቻችን ቅማንቶች አጠገባችን አሉ። ከእነሱ ጋር ሰላም ነስታችሁን ሌላ ወሬ አታውሩ። ከዚህ በኋላ በዛ በድሮ ውሳቤ የሚያስብም የለም፣ አይጠቅመንም ማለት አለበት፣ መተው አለበት። ከህዝቦች ጋር እኩል አብሮ መኖር እንዳለበት መረዳት አለበት ማለት ነው። የአማራ ህዝብ ሌሎችን ሲያከብር ብቻ ተከብሮ መዝለቅ እንደሚችል ነው መረዳት ያለበት እንጂ በጉልበቴ ወይም የትግራይ ልሂቃን በቅልጽምና እንደሚሉት በቅልጽማችን ወይም በጉልበታችን ብለህ ምንም ለውጥ እንደማይመጣ ማወቅ አለበት። ያለንበት 21ኛው ክፍለ ዘመን ነው። ጦርነት ምንም ነገር እንደማያደርግ ማሰብ አለበት እና ከጦረኝነት እሳቤ፣ ከበላይነት እሳቤ፣ ከጨፍላቂነት እሳቤ መውጣት አለበት ማለት ነው። ስለዚህ ከህዝቦች እኩልነት ጎን መሰለፍ አለበት። አሁን ተራራነህ ተራራነህ የሚሉትን ዘፈኖች ራሱ ማጥፋት አለበት። እንዴት ነው ህዝብ ተራራ የሚሆነው? ተራራ አይደለም። ከሌሎች ህዝቦች ወንድም ህዝቦች ጋር እኩል መሆኑን ነው መረዳት ያለበት እንጂ ተገፍቼ አልወድቅም ምናምን ምናምን የሚባለውን ነገር አይሰራም። በግራኝ መሐመድ ዘመን የመጣው ምንድን ነው እንዲህ የሆነው? ያኔ ለምን ተገፍቶ ወደቀ? ያ ልሂቃን ዛሬ ተራራ ተራራ እያለ የሚዘፍነው እንዴ? ስንት መከራ ፍዳ እኮ ነው እንዴ! ጣሊያን እኮ በሁለተኛው ዙር ጭፍጨፋ አሸንፎ ነን እንዴ? ገዝቶ ነን እንደ 5 ዓመት ብዙ ሰው አልገዛንም ይላል። Yes፣ አርበኞች በጫካ ሆነው ሲዋጉ ስለነበረ ነው። ግን መንገድ እስከ መስራት ያን ሁሉ መሰረተ ልማት እስከ ማልማት ነበረ ጣሊያን ቁጭ ብሎ በአንዳ ሆኖ። እንዲያውም የሰባተኛው ሺህ ያወጣው ንጉስ ስሙ ሞሰለኒ ፈረሱ ደቁስ በሰማይ ይሄዳል እንደ ክርስቶስ እያለ የዘፈኑ አዝማሪዎች ብዙ ነበሩ። ይህን እናውቃለን እኮ። አልሸነፍም የሚባል የለም። አፄ ቴዎድሮስ በመጨረሻ አልሸነፍም ብሎ ሲፎክር ሲፎክር እንግሊዝ ሲመጣ ያለው ቴክኖሎጂ ምናምን ቃል በአንድ መሳሪያ ተኩሰው 20 30 ወታደሮችን እያረገፉ ሲያሸንፉት ምንድን ነው ያለው አፄ ቴዎድሮስ መጨረሻ ላይ? እኔ እስከ ዛሬ ይሸነፋለሁ ብዬ አስቤ አልነበረም። አሁን ግን የሚያሸንፈኝ ኃይል መጣ አለ። ይህን ነው ያለው። That's it። በእርግጥ የራሱ ህዝብም ክደውት ስለነበረ የራሱ በዛ የነበሩት ማለት ነው። To the extent ነው እና እንዲህ አይነት ተራራ ነኝ ቋጥኝ ነኝ ምናምን የሚለው እሳቤ መውጣት አለበት ማለት ነው። ከዛ በመጨረሻም እንዳያውቀው የተደረገውን ትክክለኛ የአማራነት ታሪኩን በግልጽ ማወቅ መጀመር አለበት። አማራ ከየት መጣ ብሎ መጠየቅ አለበት። የአማራ ህዝብ ከየት ነው የመጣ፣ ታሪካችን ዝርዝር አድርጋችሁ ንገሩን ማለት አለበት። በእርግጥ ያውቃል የአማራ ህዝብ፣ መናገር ስለማይፈልግ ነው። Ask elite group፣ ህዝቡ elite ኡን፣ ይሄ ልሂቃን የሚባለውን ዝም ብሎ አማራ ያዘው፣ ልቀቀው፣ ፍለጠው፣ ቆረጠው ምናምን ማን ዘፈን አለ ስለ አማራነት። በዚህ የአማራ ብሔርተኝነት የሚባል ከተመሰረተበት ላለፈው 3 ዓመት ወዲህ የማይዘፈን ዘፈን የለም። መልአክ ለማስመሰል ሁሉ ማይደረግ ነገር የለም። ይሄንን ጠይቁ እስኪ። ታሪካችን መጀመሪያ ብትንትን አድርጋችሁ ንገሩን። እኛ ኢትዮጵያዊ ነን ወይስ ከሌላ የመጣን ነን? ይህንን ጠይቁ። ከሌሎች ህዝቦች፣ ወንድም ኢትዮጵያውያን ህዝቦች ጋር ያለን ግንኙነት ምንድን ነው ብላችሁ ጠይቁ። ይህን መጠየቅ ያስፈልጋል። የአማራ ህዝብ ዝም ብሎ በደምሳሳው የሚመጣውን ነገር ሁሉ መቀበል የለበትም። አንድ ሰው ሾላ ቢሰጥህ ዝም ብለህ አትበላውም። ከሁለት ሰነጥቀውና ውስጡ ያሉ ትሎች ምናምን ቁጫጮች ምናምን ስለሚኖሩ ታጸዳለህ። ውስጥ ያለውን አጽድተህ እዛ በኋላ የምትበላው ሾላ። ዝም ብለህ ሾላ በድፍኑ አይዋጥም። ስለዚህ የአማራ ህዝብ ታሪኩን ራሱ በደንብ እንዲነገረው መጠየቅ አለበት። Who am I የሚለው ነገር መመለስ አለበት። ልሂቃኑም ይሄን ነው መመለስ ያለባቸው። ስለዚህ የአማራ ህዝብ ነፃ እንዲወጣ ጥያቄ መጠየቅ መጀመር አለበት። Certain questions ነፃ ያወጡታል፣ አርነት ያወጡታል ማለት ነው። ወደ እውነተኛና ትክክለኛ እሱነቱ ይመጣል ማለት ነው። ያኔ ከህዝቦች ጋር በሰላም አብሮ ይኖራል፣ ሀገሪቱም ሰላም ትሆናለች ብዬ አስባለሁ። Thank you.
መልካም ዘንድር፣ እንግዲህ ለሰጠን ማብራሪያ ከልብ አመሰግናለሁ። እኔ በዚህኛው ሀሳብ ላይ ምንም የምጨምረው ነገር የለም። ውድ ተመልካቾቻችን፣ የአማራ ልሂቃንና የቅማንት ትግል በሚል አርዕስት የተለያዩ ጥያቄዎችን እያነሳን ከእናንተ ጋር ውይይት ስናደርግ ቆየን። በውይይታችን ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንደተለመደው በውስጥ መስመር መላክ ትችላላችሁ። እኛም ጥያቄዎቻችሁን አይተን ምላሽ እንሰጣለን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።